ጌታችን ኢየሱስ በማቴዎስ ወንጌል ምዕራፍ 12 ከቁጥር 50 ላይ የአባቴን ፈቃድ የሚፈጽም ሁሉ እርሱ ወንድሜ ነው ብሏል። ስለዚህ የጌታችን ኢየሱስ ክርስቶስ ሐዋርያት በአጠቃላይ ወንድሞቹ ተብሎ ተጠርቷል። ለምሳሌ ጳውሎስ ወንድሙ ተብሎ ተጠርቷል። ከድንግል ማርያም ተወልዷል ብሎ ግን መዛት ጊዜ ማባከን አያስፈልግም። አንድ አጭር ጥያቄ ልጠይቅህ ይብቃኝ። ብዙ መሄድ አልፈልግም።
ቆይ ቆይ ቆይ፣ ጥያቄ ጋር አትሂድ።
ወንድማችን ይልሽ ቆይ አንድ ጊዜ አንድ ጊዜ
ጥያቄ አትሂድ። አልጨረስኩም። No, no, no፣ አልጨረስኩም። ወደ ጥያቄ አትለፍ። አልጨረስኩም። ማቴዎስ ወንጌል ማቴዎስ 1 24 25 ጥቅስ ትጠይቀኝ አልነበረም?
ወንድማችን ይልሽ እዚሁ ክፍል ላይ ያለውን ሀሳብ ወንድማችን ኃይልሽ
ጥቅስ ስትጠይቀኝ አልነበረም?
እኮ እዚሁ አንድ ጥቅስ ጨርስ አንድ ጊዜ።
ጥቅስ ስትጠይቀኝ አልነበረም? ማቴዎስ no, no, no። ዮሴፍ ከማርያም ስለማግባቱ ማስረጃ ጥቅስ ስትጠይቀኝ አልነበረም?
ኃይልሽ
ማቴዎስን አንብብ፣ 1 24 እስከ 25 አንብብ።
ለምንድን ነው የምትዘገየው? ጥቅስ በቃ እኮ አሁን እኮ አንተ ዘግይተህ ሰዎች
ጥቅስ ስትጠይቀኝ አልነበረም? ጥቅስ ካላመጣ ስትለኝ አልነበረም?
ኃይልሽ እኔ ጣት ላይ ቀለበት ያለው ባለትዳር ሰው ነው አይደለ?
ይኸው አንብብ፣ ጥቅሱን አንብብ።
Please ተረጋጋና አዳማጩ ነው። ባለትዳር የሆነ ሰው እኮ አዳማጭ እኮ ነው። ጌታ ምስክር እውነቴን ነው። ከኛ የበለጠ መረጋጋት አንተ ላይ መታየት አለበት።
አይዞህ ስታገባ አንተም ያው ታየዋለህ።
ምን እንዲህ ኧረ በፍጹም እንዳንተ እኔ እንደዚህ በፍጹም ሊያውም ጨርቅ ለብሼማ እንደዚህ አላብድም። ይሄን ያው ግን
ምን አገናኘውን ከዚህ ፎጣ መልበስና
Please እባክህን ኃይልሽ።
You're comedian, I guess። ጸባይን አሳምረህ ቀጥ ብለህ ድምፅህን ቀነስ አድርገህ ምናምን አሁን የምታነበውን ታነባለህ አታነብም? ማቴዎስ ወንጌል ምዕራፍ 1 ቁጥር 24 እስከ 25።
ልትደበድበኝ ነው?
ምን ይጎዳል ብታነብ?
ተረጋግተን ለምን አናወራም? ልትመታኝ ነው?
እኮ ምን ይጎዳል ብታነብ? ቅድም የጠየቀኝ ጥያቄ
አንድ ጊዜ የመጨረሻ አንድ ሀሳብ ላነሳ ነው። Please እባክህን አዳምጠኝ አይልሽ። ከዛ በኋላ እኮ ጊዜው ያንተ እኮ ነው። በደንብ አድርገህ አዳምጠኝ። ድንግል ማርያም በቀጥታ የክርስቶስ ኢየሱስ እናት ተብላ ተጠርታለች አይደለ? በመጽሐፍ ቅዱስ ላይ በጣም ጥሩ። ክርስቶስ ኢየሱስን በቀጥታ የድንግል ማርያም ልጅ እንደሆነ ተጠቅሷል አይደለ?
ተጠቅሷል። የጠቀሱት እነማን ናቸው?
በቃ ባጭሩ፣ ቆይ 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 አንድ ጊዜ፣ በቀጥታ የማርያም ልጆች ተብሎ የተጠቀሱ ካሉ የመጽሐፍ ቅዱስ ማስረጃ ስጠኝ። አንድ ጊዜ።
እንደዛ አይደለም እንደዛ አይደለም የሚለው።
የማርያም እኔ አሁን ጥያቄ
እንደዛ አይልም። በእንደዛ መልኩ አይደለም የሚገለጠው።
ወንድሜ ጥያቄ እኔ እኮ እንደዛ የሚላል ወንድሜ።
ፈለገ ፈለገ አፋፌን አትበለኝ። እንደዛ አይተረጎምም። ከዛ ጋር የሚቀራረብ ጥቅስ ነው የምሰጥህ። እናቱ እናቱና ወንድሞቹ ተብሎ የቅድሙን ተቃዋሚ ናቸው።
እኔ አንተ የምትሰጠኝ ይኸውልህ
እናቱና ወንድሞቹ ይጸልዩ ነበር የሚል ቃል እየነገርኩህ ማን ሊወልዳቸው ነው? ኢየሱስ?
አጭር ቃል ነው የጠየቅኩህ። Please አንድ ጊዜ ተረጋጋና አዳምጠኝ።
እሺ ቆይ የማን ናቸው እነዚህ? እነ ዮሴፍ እነ ይሁዳ የማን ልጆች?
የማርያም ልጆች ተብሎ የተጠቀሱ ካሉ ከመጽሐፍ ቅዱስ ላይ ማስረጃ ስጠኝ አንድ ጊዜ።
በነገራችን ላይ የሰጠው ማስረጃ እንዴት አድርገህ ብጠቅስልህ ካላመንክ እንዴት አድርገህ ነው የማምነው?
በነገራችን ላይ ብለን የማርያም ልጆች አዳምጠኝ።
የማርያም ልጆች ስለመሆናቸው
ወንድሞቹ የሚለው ጥቅስ ደጋግመህ እየሰጠህን ነው። ሰውኛ ደግሞ የማቴዎስ ወንጌል ምዕራፍ 12 ከቁጥር 50 ላይ የአባቴን ፈቃድ የሚፈጽም ሁሉ እርሱ ወንድሜ ነው ስላለ ክርስቶስ ወንድሞቹ በሚለው ሀሳብ ብዙ ግርታ መፍጠር አይጠበቅብንም። አለቀ። የአባቴን ፈቃድ የሚፈጽም ሁሉ እርሱ ወንድሜ ነው ብሏል። አሁን እኔ የጠየቅኩ የማርያም ልጆች ተብሎ የተጠቀሱ ካሉ የመጽሐፍ ቅዱስ ማስረጃ ስጠን ነው። አለ ወይንስ የለም? ወንድማችን አይልሽ።
ዮሚታ no፣ እኔም ልጠይቅ፣ እነማን እነዛ ወንድሞች የተባሉ እናትህና ወንድሞች ተብሎ የተጻፉት ወንድሞቹ የማን ልጆች ናቸው?
እና ትጠይቀኛለህ። ማስረጃ እኮ መልስ ስጠኝና ትጠይቀኛለህ። ሁለት
መመለስ የማትችል ከሆነ አጠገቡ ያሉትን ጠይቃለሁ።
ኃይልሽ
ማን ናቸው? የማን ልጆች ናቸው? እቺን ብቻ ንገረኝ።
ሁለት እግር አለን ተብሎ ወደዛ አይወጣም። መልስልን፣ ከዛ ትጠይቃለህ።
ጥያቄ መሸወድ አይቻልም። ማምለጥ አንተ
አልሸወድኩም። መልስን መልስና ከዛ
ጠይቀኝ። እነማን ናቸው? የማን ልጆች ናቸው እነዛ ወንድሞች የተባሉት? You tell me።
መልስና እንቀጥላለን። መልስልን።
ምኑን ልመልስልህ? መለስኩልህ እኮ እኔ።
የማርያም ልጆች አልመለስክልኝ። የማርያም ልጆች ተብሎ የተጠቀሱ የመጽሐፍ ቅዱስ ማስረጃ ስጠኝ።
በጌታ በእውነት ተቃጠልኩ። የመለስኩልህ መልስ ካልተዋጠልህ አልመለስክልኝም ነው የሚባለው።
ወንድማችን አይልሽ
እናትና ወንድሞች ውጪ ቆሞ ይጠብቁሃል የሚለው
ተረጋጋና አዳምጠኝ please። በነገራችን ላይ በመጮህ በመውረግረግ አይደለም መልስ የሚመለሰው። በደንብ አድርገህ አዳምጠኝ። የማርያም ልጆች ቅድም ስናነሳ ክርስቲያኖች በደንብ አዳምጡ። ወንድሞቹ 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 የሚል ጥቅስ እየሰጠን ነው። ጌታችን ኢየሱስ ክርስቶስ ደግሞ ለእንደዚህ አይነት ሀሳቦች በቂ የሆነ ምላሽን ሰጠ። እዚህ ክፍል ላይ ምን አለን መሰላችሁ? ቅድም ያነበብነው የመጽሐፍ ቅዱስ ክፍል ላይ የአባቴን ፈቃድ የሚፈጽም ሁሉ እርሱ ወንድሜ ነው ብሏል። አለቀ። ስለዚህ የአባቴን ፈቃድ የሚፈጽም ሁሉ እርሱ ወንድሜ ነው ስላለ ጌታችን ኢየሱስ ክርስቶስ አሁን እኛ ወንድማችን ኃይለሽ ጋር የምንፈልገው ምንድን ነው? በቀጥታ የማርያም ልጆች ተብሎ የተጠቀሱ ካሉ የመጽሐፍ ቅዱስ ማስረጃ እንዲሰጠን ነው። የማርያም ልጆች የመጽሐፍ ቅዱስ ማስረጃ።
ማን ናቸው? ወንድሞቹ በእርሱ አያምኑም ነበር ተብሎ ተጽፏል።
ኃይልሽ የመጽሐፍ
ዮሐንስ ወንጌል ምዕራፍ 7 ላይ ይኸውልህ ሰዎች እንዳይናገሩ አፋፍ በማለትና አብሮ በማውራት የምትፈራቸውንና መልስ ያጣህላቸውን ነገሮች ሰዎች እንዳያወሩ ከስር ስር ማውራት
ኃይሌ ኧረ በጣም ከባድ ነገር እየተናገርክ አይደለም። Actually ቆይ ተረጋጋ አንድ ጊዜ ወንድም።
ተረጋጋ ትሉኛላችሁ። ጥያቄ
ቆይ አይደለም፣ አሁን እንደዚህ በጭቅጭቅ ምንም እኛም የተረፈን ስላልሆነ ሀሳብን ለመናገር ሞክር ወንድሜ።
እሺ፣ ቆይ እሱን ተውት። እስኪ ለእኔ ፍቀዷ፣ ጥያቄ ልጠይቃችሁ።
ኃይሌ ችግር የለውም። ቆይ እኔ መሀል ልግባና ይፈቀድልሃል፣ ግን አድምጠው ጥያቄውን መልስለት። አሁን ፈለገ መሀል እየገባ
የጠየቀኝን መለስኩለት እኮ፣ አንተ ማሰማኝም እንደ መለስኩለት፣ አልተዋጠለትም።
እኔም ሳውራ አፌ ላይ እያወራ ነው ወንድማችን። ቆይ አንዴ ኃይሌ፣ እኔም ሳውራ አፌ ላይ ካወራማ እንዴት እናወራ?
እሺ ቆይ።
የጠየቅከው ጥያቄ በጣም like ለአንተ ከባድ ሊመስልህ ይችላል። በጣም simple እና አንድ ሰው 2 ቀን Bible ሉቃስ ወንጌልን ምናምን ዮሐንስ ወንጌልን ያነበበ ሰው በቀላሉ የሚናገረው ነገር ነው። እሺ like ከባድ ሆኖ አይደለም፣ ግን እሱ የጠየቀ የማርያም ልጆች የሚባሉ ተጠቅሷል ወይ እያለ ነው። ተጠቅሷል ወይስ አልተጠቀሰም? እሱን ስትመልስለት ከዛ እድል እየተሰጣጣቸው አንተም የምትጠይቀውን ብቻ እሱ ይመልስልሃል። አንተ የማርያም ልጆች የሚተጠቅሷል ወንድሞቹ ተብለዋል ትለዋለህ።
በአይናችሁ ነው እንደሚሰሙት እዚህ ውስጥ ያላችሁ። መለስኩ አይደል እንዴ?
ለምን
አልተባሉም ነው መልሱ?
አልተዋጠልኝም ማለት መብቱ ነው። መለስኩ አይደል?
ግን ያው ወንድማችን እኔ ከዚህ በላይ ይቅርታ አድርግልኝ፣ ቆይ ተሙ አንድ ጊዜ ከዚህ እኔ ብዙ እድል ሰጥቼዋለሁ። ከዚህ በላይ የማያውቀውን ነገር አፋጦ መጠየቅ በራሱ ጥፋት ነው ባጭሩ። አንደኛ የመጽሐፍ ቅዱስ ምዕራፍና ቁጥር ጠንቅቆ የሚያውቅ ሰው
የእኔን ጥያቄ መልስ መጀመሪያ።
በቃል ዝም ብዬ የማውቀውን ነገር ልናገር
አጭር ጥያቄ፣ ግልጽ ጥያቄ።
ሲቀጥል ደግሞ የመጽሐፍ ቅዱስን ሀሳብ በራሱ ምን ማለት እንደሆነ ያልተረዳ ሰው ብቁ ሆኖ ለእኛ ሊመልስልን አይችልም።
የኢየሱስ ወንድም የተባሉት እነማን ናቸው? የማን
እኔ ይቅርታ ከዚህ የበለጠ ወንድማችን አይልሽ Especially በእናታችን በድንግል ማርያም ዙሪያ
ለምንድን ነው ራሳችሁን እዛ የምትሰቅሉት? ወረድ አድርጉት። አንተ የማርያም ጠበቃ ማን የማርያም ጠበቃ
በአፉ እንዲጸዳዳ አልፈቅድለትም። አልጋ ላይ ተኝታ ምናምን ምናምን የሚሉ አይነት word ኦችን እንዲናገር አልፈልግም።
እኔ መልሼ
ጨርሻለሁ። እናንተ መቀጠል ትችላላችሁ።
ጥያቄ አለ። የኢየሱስ ወንድሞች እነማን ናቸው?
ኃይሌ መረጋጋት አይታይብህም እኮ ወንድማችን፣ በጣም መረጋጋት።
አድርጌ ልረጋጋ። ተሳዳቢ አስገብታችሁ።
አይ እሱ ተሳደበ ወንድማችን፣ አልተሳደበም እኮ።
ድምፄ ይሰማል አይሉ?
አሁን ከእናንተ ጋር ላውራ።
ድምፄ ከተሰማ አዳምጠኝ።
ይሰማ። ቆይ ቆይ፣ ጥያቄ አለኝ ለእናንተ ለሁለታችሁ።
ቆይ ቆይ፣ ድምፄ ይሰማል አይደል? አንድ ጊዜ አንድ ጊዜ አይሉ።
ይሰማል።
በጣም ጥሩ፣ በጣም ጥሩ። ሁለት ጥያቄዎች ብቻ እኔ ቁጭ ስላልኩኝ ቃል በቃል አሁን አንተ መጽሐፍ ቅዱስ ብቻ የሚል በአምስቱ ሶላዎች የምታምን ፕሮቴስታንት ነህ አይደል? መቼም ክርስቲያን አለልህ
ወይ ክርስቲያን ነኝ።
አይደል? አይሉ አዳምጠኛ።
ክርስቲያን
መቼም ፕሮቴስታንት ነው። ይኸውልህ ቃል በቃል መጽሐፍ ቅዱስ ብቻ የሚል በአምስቱ ሶላዎች የምታምን ፕሮቴስታንትን አይደለ ወይ ነው ጥያቄ።
ለምን ርዕስ ታስቀይር?
ክርስቲያን ስላልሆንክ እኮ ነው።
ርዕስ አትቀይር፣ ርዕስ አትቀይር።
እ?
እሱ ሌላ ርዕስ ነው።
እዛው ማርያም ላይ ነው የምናወራው። ማርያም ላይ ነው የምናወራው። ቆይ ይኸውልህ አንተ እንድታዳምጥ ይፈልጋል ኃይሉ እባክህ ከኔ ጋር አውራ። ይኸውልህ አሁን ሳወራ መጽሐፍ ቅዱስ ብቻ የሚል የምታምን በአምስቱ ሶላዎች የምታምን ፕሮቴስታንት ነህ አይደለ ወይ ነው የምልህ። አዎ በለኝ። ፕሮቴስታንት ነህ አይደለ?
እሱ ሌላ ጉዳይ ነው።
ርዕሱ ላይ ስለ ማርያም ልጅነት ነው ማወራልህ። ስለ ማርያም ልጆች ነው ማወራው።
እኔ ክርስቲያን ነኝ።
ክርስቲያን አይደለህም። አንተ ክርስቲያን አይደለህም።
Why Why
ክርስቲያን አይደለህም። አይ ክርስቲያን አለ። አይ አንተ ክርስቲያን ብትሆንማ እኔ አብ ነኝ አትለኝም። ቅድም ላይ አንተ ክርስቲያን አይደለህም። ጥያቄው ምንድን ነው? መጽሐፍ ቅዱስ ብቻ የሚል የምታምን ፕሮቴስታንት ነው ወይ ነው? አዎ ወይም አይደለውም በለኝ።
Why ለምንድን ነው በጣም rude የምትሆነው?
መልስልኛ።
ተረጋጋ እንዴ።
አሁንም የጠየቅኩህን ጥያቄ ብቻ መልስልኝ።
Why are you so rude? ለምንድን ነው rude የምትሆነው?
ለምን አትረጋጋም?
አንተ እኔ አብ ነኝ ያልከኝ ሰው እኮ ነህ።
ችግር የለውም እኮ።
ለምንድን ነው ለምንድን ነው የምትቆጡት?
አንተ እኔ አብ ነኝ እኮ አልከኝ እኮ ኃይሉ።
ኧረ ማንም አልተቆጣም።
አንተ አብ ሳትሆን አብ ነኝ ያልከኝ
እኔ አባቴ ትሆናለህ እኮ አንተ። ምን ብዬ ነው የምቆጣህ?
እ?
አይ እሱ አባቴ ትሆናለህ እኮ ወንድማችን። እኔ ለአንተ
ከታች ያለውን አይደለም፣ አንተን አይደለም፣ አንተን አይደለም። ቆይ ከላይ ያለውን ነው፣ ተመስገንን ነው። ተመስገን why you lying? ለምን ትዋሻለህ?
ያው ቅድም ላይ ከሶፊ ጋር ሆነን እኔ አብ ነኝ ብለኸኝ፣ ቆይ አንድ ጊዜ እኔ አብ ነኝ ብለኸኛል።
ለምን ትዋሻለህ? ለምን ትዋሻለህ? ለምንድን ነው የምትዋሸው?
እኔ አብ ነኝ ብለሃል። እኔም ሶፊም አብ ነን ብለሃል። እሱ ተው፣ አሁን ሌላ topic ነው። መጀመሪያ ግን የያዝኩልህን ብቻ አውራኝ።
ብያለሁ።
መጽሐፍ ቅዱስ ብቻ የሚል በአምስቱ ሶላዎች የምታምን ፕሮቴስታንት ነው ወይ ነው ጥያቄ ነው የጠየቅኩ። አዎ ወይም አይደለውም በለኝ።
መጀመሪያ ለምን ዋሸ? የዋሸውን ይቅርታ ጠይቅ። እኔ አብ ነኝ ብዬ አላውቅም። ለምን ትዋሻለህ?
ብለሃል እንጂ አይ፣ ለምን እኔ ይቅርታ ጠይቃለሁ ያልከኝም በጆሮዬ እኮ ነው የሰማሁት እኮ። በጆሮዬ፣ አሁን ላይ አይደለም፣ በጆሮዬ ነው የሰማሁት። አንተ መጽሐፍ ቅዱስ ብቻ ብለህ የምታምን፣ በአምስቱ ሶላዎች የምታምን ፕሮቴስታንት ነህ ወይ ነው። አዎ ወይም አይደለሁም በለኝ።
ለምን ትዋሻለህ? መጀመሪያ ቆይ አንተ why?
ይኸውልህ ሰውዬ ኃይሉ፣ እንድታዳመጠ የምፈልግበትን ነገር ብቻ አዳምጥ።
አንተ ቤቴ መጥተህ ትጮብኛለህ እንዴ? ስማ፣ ትሰማኛለህ? ለምን ትዋሻለህ?
አዳምጥ። ይኸውልህ ብለሃል ኃይሉ።
ለምን ትዋሻለህ? ሰዓት እሰጥሃለሁ፣ ታወራለህ።
ብለሃል።
ሰዓት እሰጥሃለሁ፣ ታወራለህ። Why you lying? ለምን ትዋሻለህ?
ኃይሉ፣ እንድታዳመጠኝ እፈልጋለሁ። አሁንም አዳምጠኝ። መጽሐፍ ቅዱስ ብቻ ብለህ የምታምን ፕሮቴስታንት ነህ ወይስ አይደለህም? እሱን ብቻ መልስልኝ።
እሱን መልስልሃለሁ፣ ግን ለምን ትዋሻለህ? መጀመሪያ ለምን ዋሸህ?
ውሸታም እኮ የሆንከው እኮ አንተ ነህ እኮ። ቅድም ላይ እኔና ሶፊ አብነን እኮ ብለኸኝ እኮ አውርተሃል። አሁን መጽሐፍ ቅዱሳዊ ሀሳቡ ወደ ማርያም ሀሳብ ስለመጣ ረዥም ሰዓት ቁጭ ብዬ ስላዳመጥኩ የዛን መልስ ስለምፈልግ ይኸውልህ አንድ ጊዜ የዛን መልስ ይኸውልህ ወዳጄ፣ የዛን መልስ ስለምፈልግ አንተ እንድታወራኝ የምፈልገውን ብቻ መልስልኝ ወንድሜ።
እኔ ለአንተና ለሶፊ ለአንተና ሶፊ አብ ነኝ ብያለሁ። እመልስልሃለሁ እኮ። ለምን ዋሸህ ነው የምልህ። Why? ለማዳመቂያ ነው።
እባክህ ምንድን ነው? ይኸውልህ አዳምጥ፣ አዳምጥ፣ አሁንም አዳምጠኝ። መጽሐፍ ቅዱስ ብቻ ብለው ከሚያምኑ በአምስቱ ሶላዎች የምታምን ፕሮቴስታንት ነው ወይ ነው ጥያቄ። አዎ ወይ ማለት ነው።
ለምን ፈለግከው? ለምን ፈለግከው ግን?
ነህ አይደለህም?
Why ለምን ፈለግ? ከርዕስ ወጥተህ ለምን ጠየቅከኝ?
ርዕሱ እሱ ስለሆነ ነዋ። ማርያም ልጆች አሏት የሏትም ለሚለው መጽሐፍ ቅዱሳዊ ሀሳቡን ይዘን ለመሄድ መጀመሪያ አባት ሉተር የተናገረውን በእነዚህ በአምስቱ ብቻዎች ውስጥ የሚሄድ ፕሮቴስታንት መሆንህን ማወቅ መቻል ፈልግ።
አባቴ ማን ነው? ማን ነው አባቴ?
አሁን የመለስኩልህን ብቻ ንገረኝ ነው ሰውዬ።
አባቴ ማን ነው?
መጽሐፍ ቅዱስ ብቻ ብለህ የምታመን ፕሮቴስታንት ነህ አይደለህም?
አንተ ልጅ ትንሽ የትዕቢትም አለመረጋጋትም arrogance ም አይባልም። ተረጋጋ። በቁጣ የእግዚአብሔር ቤት አይሰራም። አባትና
ተረጋጋው፣ ተረጋግቻለሁ፣ ተረጋግቻለሁ።
እኔ ፈረንጅ አባት ያለኝ
ይኸውልህ ከ topic topic አትዝለል። ተረጋጋውልህ፣ በቃ ያው ተረጋጋውልህ።
እኔ ነኝ የዘለልኩት።
ተረጋግቻለሁ። አሁን ተረጋግቻለሁ። ኃይሉ ተረጋግቻለሁ።
እኔ ነኝ የዘለልኩት አንተ።
መጽሐፍ ቅዱስ ብቻ ብለህ የምታመን ፕሮቴስታንት ነው ወይ ነው የጠየኩ ጥያቄ። እሱን አዎ ወይም አይደለውም በለኝ።
እድሜ ስንት ነው? By the way?
ምን ልታዋለደኝ ነው መልሰህ? አልገባኝም። እድሜ ለምን ፈለግ?
አይደለም፣ ትንሽዬ ጉርምስና ነገር አይባሃለሁ።
የጠየኩን ትመልሳለህ አትመልስም እንዴ? አሁን ደግሞ መተህ ደግሞ ለማዋለድ ደግሞ ፈለግ?
እመልስልሃለሁ።
አልገባኝም።
እመልስልሃለሁ። እሱን ግን
መጽሐፍ ቅዱስ ብቻ ብለህ የምታምን ፕሮቴስታንት ነህ ወይስ አይደለህም ነው ጥያቄ የጠየኩ። አዎ ወይም አይደለሁም።
አምናለሁ። ተረጋግተህ አውራ። አምናለሁ። መጽሐፍ ቅዱስ ብቻ ከመጽሐፍ ቅዱስ ውጭ አላምንም።
ስለዚህ መጽሐፍ ቅዱስ ብቻ ብለህ የምታምን ፕሮቴስታንት ነህ አንተ።
Yes.
እዛ ውስጥ በመጽሐፍ ቅዱስ ብቻ የምታምን ተቃዋሚ ከሆንክ እኔ ደግሞ ሌሎችንም ሀሳቦችን ይዤ ስለመጣ ማርያም ልጆች አሏት እከሌ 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 ነው ተብሎ ቃል በቃል መጽሐፍ ቅዱስ ላይ የተጻፈ ጥቅስ ስጠኝ።
አሁን ቅድም ስጨቀጭቀኝ የነበረውን ጥያቄ አንተ ልትጠይቀኝ ነው? እሱ ነው።
አሁን ይኸውልህ በቃ መጥቻለሁ። አሁን ይኸውልህ አንተ መጽሐፍ ቅዱስ ብቻ ብለህ የምታምን ፕሮቴስታንት ነህ፣ አዎ እኔም ብለኸኛል። ማርያም ልጆች አሏት የሚል ቃል በቃል መጽሐፍ ቅዱስ ብቻ ብለህ የምታምን ፕሮቴስታንት ስለሆንክ ማለት ነው። እከሌ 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 የሚባል ልጆቿ ናቸው ማርያምም ወልደዋታል የሚል መጽሐፍ ቅዱሳዊ ጥቅስ ስጠኝ።
ጥቅሶች ነው የምትፈልገው ማለት ነው።
መጽሐፍ ቅዱስ ብቻ ብዬ ማምን ፕሮቴስታንት ነኝ እኮ አልከኝ እኮ።
በጣም አሪፍ። ስለዚህ ይኸውልህ አሁን ጥቅሶቹን መዘረዝርልህን ቅድም ለልጁ ስዘረዝርለት ቁጭ ብለህ እየሰማ ነበር። ድጋሚ እየጠየከኝ ነው። አሁን ጻፋቸው መጀመሪያ፣ ድጋሚ እንዳትጠይቀኝ።
ይኸውልህ እንደ ቅድሙ ይኸውልህ 7 8 9 ጥቅስ እንድነግረኝ አልፈልግም። አንድ ጥቅስ ነው የምፈልገው። ይኸውልህ ኃይሉ፣ ማርያም ልጆቿ እከሌ እከሌ ናቸው ተብሎ የተጻፈበትን መጽሐፍ ቅዱሳዊ ጥቅስ ነው ፈልገው። ለምን ቢባል አንተ መጽሐፍ ቅዱስ ብቻ ብለህ የምታምን ፕሮቴስታንት ነህ ነው ያልኩህ። አዎ ነኝ ብለኸኛል። እሱን ጥቅስ ነው ፈልገው።
አሁን ጥቅሶች ነው የምነግርህ። ጥቅሶቹን ስነግርህ ድጋሚ እንዳትጠይቀኝ ጥቅስ።
እስቲ ግን ግልጽ እንዲሆን ማለት ነው ጥቅስ ስትነግረን ጥቅሱ ላይ ራሱ ማፍረስ እንችላለን እኛ ጥቅሱ፣ ከዛ አንተ ትመልሳለህ ለዛ ጥያቄ።
ከቻላችሁማ በጣም ደስ ይለኛል።
በጣም ጥሩ። ጥቀስ ወንድማችን።
እኔ ሰዓት ለመቆጠብ በቃሌ ልንገራችሁ ስላችሁ ጥቅስ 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 ስለሚሉ ጥቅስ መጽሐፍ ቅዱስ ስላልያዝኩኝ ኮምፒውተር ላይ ገብቼ ነው የማወጣው ማለት ነው።
በቃ እንደዛ ይመቻል። በቃ አውጣ ጥቅስ።
አሁን ሀሳቡን ብቻ ስጠኝ ኃይሉ።
አውጣ፣ ኮምፒውተር ላይ ግባ።
አሁን ይኸውልህ ሂድ አንብብ የምልህን ታነባለህ።
ሀሳቡን ብቻ ስጠኝ።
የቅድም ስናነብ ልጁ ጋር የነገርኳቸው ጥቅሶች መድገም እንዳይሆንብኝ ሌላ ጥቅስ ነው አሁን ደግሞ የምሰጥህ።
አሁን ደግሞ ማርቆስ ወንጌል ምዕራፍ 6 ቁጥር 3 አውጣ። በስም የተጠቀሱትን።
ማርቆስን።
እሺ።
ማርቆስ ምዕራፍ 6 ቁጥር 3 አውጣልኝ።
ያው ተመሳሳይ ሀሳብ ነው። ከቅድም ካወራው ጋር ተመሳሳይ ጥቅሶች ናቸው።
ጥቅስ ጠይቀኸኛል፣ አንብብ። የሰው ይስማ። እዚህ ጋር እኮ 1500 ሰው አለ።
እሺ፣ ይህም የጸራቢው የማርያም ልጅ ያዕቆብ፣ ዮሴፍም፣ ይሁዳም፣ ስምዖንም ወንድሙ አይደሉምን? እህቶቹስ በዚህ በእኛ ዘንድ አይደሉምን? አሉ። ሌላ ምን ፈለግ?
ይሄ ጥቅስ ይዋጥ የኢየሱስ ክርስቶስ ወንድሞች ስለመሆኑ፣ ወንድሞች ከሆኑ የማ ልጆች ናቸው?
ቀጥለው እኔ ደግሞ እኔ ደግሞ ከ2 ጀምሮ ላንብብልህ ወንድሜ፣ ከዛ በኋላ ወርጄ ደግሞ አነብልሃለሁ።
የማቴዎስ ወንጌልንም ታነብልኛለህ። ማቴዎስም ጽፎታል።
እሱንም አነብል፣ ከ2 ጀምሮ ላንብብልህ።
ስራ
በሰንበትም ቆይ አንድ ጊዜ፣ ቆይ አንድ ጊዜ።
ላይ
አይ ይኸውልህ፣ መጽሐፍ ቅዱስ ብቻ ብዬ ማመን ነኝ አላልክም? በሰንበትም በሆነ ጊዜ በምኩራብ ያስተምር ጀመረ። ብዙዎችም ሰምተውት ተናገሩና እነዚህ ነገሮች ይህ ከወዴት አገኘኸው? ለዚህስ የተሰጠህ ጥበብ ምንድናት? በእጅስ የሚያደርጉት እነዚህ ያሉ ተአምራትን ምንድን ናቸው? ብለው ጠየቁት። ከዛ በኋላ አንተ ከነገርከኝ ውጪ 4 ላይ እንሂድ። ኢየሱስም ነቢይ ከገዛ አገሩ ከገዛም ዘመዶቹ ከገዛ ቤቱም በቀር ሳይከበር አይቀርም አላቸው። እነዚህ ሰዎች በክርስቶስ ኢየሱስ ያምናሉ አያምኑ?
I'm not gonna tell you, tell me። ከኔ ሰምተህ ልትመልስልኝ ነው?
አይደለም። ያምናሉ አያምኑም? እነዚህ ሰዎች ይኸውልህ ኃይሉ
አልነግርህም። ከኔው ሰምተህ እንድትመልስ አልፈቅድልህም። የራስህን ንገረኝ። ሰዓት ጣልቃ አልገባብህም።
ይኸውልህ፣
ሰዓት ሰጠው፣ ሰዓቱ ሰድ።
እነዚህ ሰዎች በኢየሱስ ክርስቶስ ያምናሉ አያምኑ?
አንተ አስተምረን።
አጭር መልስ መልስልኝ። ያምናሉ አያምኑም?
የራሴን ሰዓት ወስጄ አስተምራለሁ።
እዚች ጋር ያምናሉ አያምኑም? እሱን ብቻ መልስልኝ ኃይሉ።
ፈለገን ቅድም እንደዛ ጉድ ሰራሁት። No፣ አልነግርህም። ራስህ ንገረኝ። እኔ ራሴ እነግርሃለሁ። ራሴ ጊዜ ወስጄ ጊዜ ወስጄ አልነግርህም።
የፈለገ ሌላ ነው። አሁን
ከኔው
ከእኔ ጋር ተብዬ አንድ ጊዜ አገባቡ ትንሽ
አስተምረን ሰዓት ሰጠው እንደ እነዚህ ሰዎች ያማቸዋል።
ቆይ እስኪ ኃይሌ፣ ወንድም የተባለው መጽሐፍ ቅዱስ ላይ ከእናትና ከአባት የተወለደ ብቻ ነው።
ለአንተ ሰጥቻለሁ። ለአንተ ሰጥቻለሁ።
ቆይ ወንድማችን፣ ቆይ አንድ ቆይ ቆይ ኃይሌ፣ መጽሐፍ ቅዱስ እንደሚናገር ከሆነ ከእናትና ከአባት መወለድ አለበት አንድ ሰው ወንድም ለመባል?
አይ፣ መወለድ ያን ሁሉ መወለድ የለበትም ሁሉ ጊዜ። ለምሳሌ
ስለዚህ ወንድም የተባለ ሁሉ ከእናት ወይ ከአባት የአባት ዝምድና መኖር የለበትም።
የለበትም።
ለምሳሌ የፍቅር ወንድምነት አለ። በስጋ ዝምድና ያላቸው ወንድም ተብሎ ይጠቀሳል።
የማደጎ ልጅ።
የአንድ ሀገር ልጆች፣ የወገን ወንድምነት ተብሎ Bible ላይ የተለያዩ ጥቅሶችን ማንበብ እንችላለን።
ትክክል።
ያ ስለዚህ ከላይ ምን አሉ እነዚህ አይሁዳውያን ሲናገሩ?
ደቀ መዛሙርቱንም ወንድሞቼ
ወይ አንድ ጊዜ እጨርሳ፣ መሀል መሀል ላታወራ ወንድማችን።
እሺ የእኔ ጌታ።
ከላይ ይህ የጸራቢው የዮሴፍ ልጅ አይደሉምን ይላል፣ አይደለምን እያለ ይቀጥላል ማለት ነው ወደታች። ስለዚህ ወንድሞች ስለተባሉ የድንግል ማርያም ልጆች ናቸው የማለቱን ድፍረት ከየት አመጣህ አንተ? የቱ ጋር ነው ድንግል ማርያም ወለደች የሚለው መጽሐፍ ቅዱስ ላይ? ወንድምነት በአንድ እስካልሆነ ድረስ ወይም ደግሞ ወንድም ብሎ የሚገልጸው በብዙ መንገድ መጽሐፍ ቅዱስ ላይ እስከተፈታ ድረስ፣ አንተ ግን specifically ለማርያም ለመስጠት ከምን ደፈርክ?
ጣልቃ እንዳትገቡ፣ give me 3 ደቂቃ ጣልቃ እንዳትገቡብኝ። ካልተዋጠላችሁ እናንተ ማፈራረስ ትችላላችሁ። እኔም ሰዓት ሰጣችኋለሁ። Okay? የዓመት አላወራም። 3 ደቂቃ የኔ ነው ማለት ነው። Mute አድርጉ ራሳቸው ሁላችሁም mute አድርጉ።
ሀሳቡ ላይ ሂድበት ወንድሜ።
ጣልቃ እንዳገባብኝ 3 ደቂቃ የኔ ነው።
ጉራውን ትተህ ሀሳቡ ላይ ሂድበት ኃይሉ።
አንተ ልጅ
ቆይ ሁለት ሰዓት አንድ ጊዜ ተምዬ ያውራ፣ 2 ሰዓት ሰተናል። አውራ።
ለስድብ ነው እንደምትመጡት? አዳምጡ።
ሂድ አውራ አውራ ኃይሌ አውራ። ቆይ
ተመስገን ትሰማኛለህ? ሰዓት እሰጥሃለሁ ማለት እኮ ነው።
2 ሰዓት ሰጥቻለሁ ኃይሌ። ይኸው ተሜ ወንድሜ ነው አይከለክለኝም። 2 ሰዓት ሰጥቻለሁ። አውራ።
እናንተ እኮ ራሳችሁን ሰጪ ያደረጋችሁት መታችሁ በቤቴ እኮ የምታዙኝ።
3 ደቂቃ ጠየቀኝ አይደል? 2 ሰዓት ሰጠው እኔ ከራሴ ከኪሴ።
No፣ እሺ፣ 2 ሰዓት አይደለም፣ ግድ የለም አንተም አትቀመጥም።
ሶስት ይበቃል።
3 ደቂቃ በቂ ነው።
ሂድበት።
ማንም ሰው ጣልቃ እንዳይገባ የፈለግ ሰይጣን ጌታ ነው ማለት እችላለሁ ከፈለግኩ። እናንተ ከዚያ በኋላ ተራችሁ ሲደርስ በትንትኑ ማውጣት ትችላላችሁ። Alright፣ አሁን ለተጠየቁት ጥያቄ እንደዚህ ነው። መነሻዬ መጽሐፍ ቅዱስን idea ይዤ ነው ማወራው። ጥቅስ ላይ ቆሜ አይደለም ማውራው። ጥቅስም ያስፈልጋል። ጥቅስም በአግባቡ ጠቅሳለሁ። መነሻዬ ምንድን ነው? ኢየሱስ ክርስቶስ ወንድሞች እንዳሉት፣ biological ወንድሞች እንዳሉት፣ Biological ወንድም ደግሞ ሲባል ኢየሱስ የዮሴፍ ልጅ አይደለም፣ የግድ የማርያም ልጆች ነው የሚሆኑት። ከመጀመሪያው ዮሴፍ ሊተዋት በፈለገ ጊዜ አትተዋት፣ ያረገዘችው ከመንፈስ ቅዱስ ነው፣ እጮኛህን ውሰዳት በተባለው መሰረት እጮኛውን የበኩር ልጇን እስክትወልድ ድረስ አላወቃትም ነበረ ተብሎ አውቀዋል። እንዴ 3 ደቂቃ ሞላ እንዴ?
ተጣላይ ልነግርህ ነው አንድ ነገር፣ ይህንን ሀሳብ እንዲያስክ ማለት ነው ጠይቃለሁ መጨረሻ ላይ ከዚሁ ካነሳው። እሺ አይደብርም አይደል? እሱ ልጠይቅህ ነው።
እሺ፣ አምጣ።
ስጠይቅህ ግን መልስ ብቻ ስጠኝ አደራ። እሱንም ላብራራ እንዳትል፣ እንደዚህ እንደዚህ ነው ስለ መልስ ትሰጠኛለህ። ይመቻል እንደዛ?
አልገባኝም። ምንድን ነው ያልከኝ?
ስጠይቅህ እንዳሁኑ 3 ደቂቃ እንዳትጠይቀኝ ብዬ ነው። ስጠይቅህ እንደዚህ እንደዚህ ማለት ነው ወይ ስለ አዎ አይደለም የሚል ጥያቄዎች።
በቂ ሰዓት እሰጥሃለሁ። ለአንተም 3 ደቂቃ ትወስድና በደንብ ታብራራለህ። ችግር የለም።
እሺ ቀጥል ቀጥል።
ምክንያቱም የልብህን አንተ የተናገርከው wrong ነው።
አንድ ጊዜ እስክሪብቶ ላምጣና ለያዝ የምትናገረው ነገር።
አዎ፣ እኔ እኮ እውነት ለመናገር ሚዛናዊ ነኝ።
አንዴ ጠብቀኝ። እሺ።
ከተናገርኩ በኋላ እናንተ ጣልቃ በትንትኑ ማውጣት ትችላለህ።
ቀጥል ቀጥል ወንድማችን። አይ ደቂቃ እንዳያልቅ ቀጥልና ጥቅስ ንገረኝ፣ ጥቅስ።
አልናደድም፣ ቅር አይለኝም። ቆይ ጥቅስ አይደለም ማውራላችሁ። ቆይ አሁን ሀሳቤን 3 ደቂቃ ስጡኝ፣ የፈለግኩትን ላውራ። ይሄው 1400 ሰው ይታዘበናል። Trash ያድርጉት፣ ይቀበሉት። 3 ደቂቃ የፈለግኩትን ላውራ። ከዛ መሳቂያ ታደርጉኛላችሁ እናንተ ገብታችሁ። ይኸው ያልተጠየቀውን ነው የሚያወራው።
ለምን? አይ ጥቅሱ እንደነገ በጥቅሱ ላይ እንድጠይቀ። እሺ ቀጥል፣ አውራ የፈለግከውን 3 ደቂቃ ይኸው ከ32 ነው እስከ 35 አውራ ሂድ።
Alright.
የሚያወራው
ይሄ ልጅ እኮ አለቃ ሆነብን። ስሙ okay።
3 ደቂቃ ስላልክ እኮ ነው ወንድማችን። ምን በህይወት
እሺ፣ አይደለም ጣልቃ ገባብኝ። አንተ እኮ ነህ ጣልቃ ገብተህ ያስቆምከኝ። እኔ ጥሩ
ቆይ 3 ደቂቃ ስላልክ ከ32 ነው እስከ 35 አውራ እኮ ነው ያልኩህ ወንድማችን። እኔ በጣም እኮ ደስ ብሎኝ እኮ እንትን እያደረኩ እኮ ነው። ቀጥል ወንድማችን ሂድበት።
Okay። ስለዚህ በአጠቃላይ conclusion ምንድን ነው? ጥቅስ ላይ ብቆምም idea ውን ነው እኔ የማውቀው። አዳም ሚስቱን አወቀ፣ ጸነሰችም ወለደችም ተብሎ እንደተጻፈ ማወቅ የሚባለው ቋንቋ ደረሰባት ማለት ነው። ዮሴፍም አላወቃትም ነበር ይላል። እስከ መቼ? የበኩር ልጇን እስክትወልድ ድረስ። ለምን? የበኩር ልጇን በድንግልና፣ mute አድርጉ ራሳችሁን please። የበኩር ልጇን የወለደችው በድንግልናዋ ነው። የተፈለገውም ጥሪውም ይሄ ነው። Mission accomplished፣ ጥሪዋን ጨረሰች። ከዚያ በኋላ መጽሐፍ ቅዱስ በሚነግረን መሰረት እጮኛን ውሰዳት ብሎታል። አንደኛ አስምሩበት። እጮኛ ተወስዶም እንደሚደረገው ይገባል። ለማግባቱም ደግሞ ማረጋገጫ እንዲሆነን የበኩር ልጇን እስክትወልድ ድረስ አላወቃትም ነበር የሚል ቃል ሳነብ እኔ I'm not stupid፣ ይገባኛል፣ አእምሮ አለኝ። የበኩር ልጇን ከወለደች በኋላ አወቃት ማለት ነው። እጮኛህን ውሰዳት ብሏል። የወሰዳት ለምንድን ነው? ለማግባት ነው። እጮኛን አጨ፣ አገባ። የበኩር ልጇን እስክትወልድ ድረስ ግን አልተነካኩም። ከዚያ በኋላ ግን አወቃት ማለት ነው። ይሄንን ጆሮ ያለው ይስማ፣ የሚፈርድብኝ ይፍረድብኝ። አንደኛው ማስረጃ ይሄ ነው። ሁለተኛ ነገር ደግሞ ወንድሞችና እናትህና ወንድሞችህ በውጭ ይፈልጉሃል ቆመዋል ተብሎ ተነገረ።
አደራ ጥቅስ ንገረን፣ እኛም እንድንመልስ።
እነግርሃለሁ፣ ጥቅሶቹ እነግርሃለሁ።
አሁን ንገረን።
አመጣልሃለሁ። ችግር የለም።
ግን ቆይ ኤርሚዬ፣ ከይቅርታ ጋር ኤርሚዬ ይቅርታ፣ ቆይ ያው ኃይሉ ስታወራ እንደ ትልቅ ሰውና መጽሐፍ ቅዱስ እንደሚገዛው ሰው ቆይ አይደለም፣ አይ ስታወራ አውራ።
አንድ ደቂቃ ስለቀረው
እናንተ ሰዎች ያማችኋል እንዴ?
ያውልህ ቆይ ቆይ አንድ ጊዜ ዝም ብለህ አፍ እንደመጣልህ እንትን አትበል፣ አፍህን አትክፈት።
ጨርሼ ነበር እኮ፣ ለምን አስቆምከኝ?
ቆይ ተረጋጋ። ቆይ አንድ ጊዜ አፍህን ከመክፈትህ በፊት ይኸውልህ መጠንቀቅ መቻል አለብህ። የምታወራውን እንደ ክርስቲያን መጽሐፍ ቅዱስ እንደሚያነብ ሰው ማውራት አለብህ። ዮሴፍም ማርያምን አወቃት የሚል፣ ዮሴፍም ማርያምን አወቃት የሚል መጽሐፍ ቅዱሳዊ ጥቅስ እፈልጋለሁ።
እናንተ ሰዎች
አንተን ተረት ተረትህንና No, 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 no።
ቆይ ሲጨርስ እኮ መጠየቅ እንችላለን።
አንተን ተረትህንና ይሄ ብልግናህን እያዳመጥኩኝ ቁጭ ስለማልል ማለት ነው። 3 ደቂቃ ሙሉ የአንተን ብልግና የጌታዬን እናትን እያቀለሉ ማውራትና ማውረድ ስለማልወድ ማለት ነው።
አንድ ደቂቃ ነበር የቀረው።
ዮሴፍም ማርያምን አወቃት፣ ኢየሱስ ክርስቶስ ከተወለደ በኋላ አወቃት የሚል መጽሐፍ ቅዱሳዊ ጥቅስ እፈልጋለሁ። ለምን ቢባል አፍህን በመጣ ልክ መክፈት ስለሌለብህ የጌታዬ እናት የተከበረች ዘላለማዊ ድንግልዋን ጠብቃ ያረገች
ኤርሚ በቃ ጨርሱ። ቻው ኃይሉ፣ ስላገኘው ደስ ብሎኛል።
ቻው።
በጣም ወድሃለሁ።
ቻው ናኦሚ፣ ቻው ቻው። አንድ ጊዜ ቻው፣ አንድ ጊዜ ሀሳባችን ላይ መቀጠል ስላለብን ምን ልል ፈልጌ ነው፣ አወቃት የሚል እንደዚህ ብልግና ልቅ የሆነ መጽሐፍ ቅዱሱ ግልጽ አድርጎ ያልጻፈውን ጥቅስን አንተ ልቅ አድርገህ ያወጣኸውን መጽሐፍ
እሺ።
ማነቅ እንችላለን እኮ ተምዬ፣ ማነቅ እንችላለን።
ቅዱስ ጥቅስ እፈልጋለሁ።
ሲጨርስ ችግር የለውም። የሚናገረውን እየጻፍኩ ስለሆነ በጥቅስ ሳንቃ ወዴት እንደሚሄድ እናየዋለን። ቀጥል፣ ጨርስ። አንድ ደቂቃ ቀርቶ ነበረ። ቀጥል ወንድማችን፣ ሂድ እስኪ ኃይሌ።
ከታች ያለው ልጅ ትንሽ ተመችተኸኛል። ትንሽ ስነ ምግባር ትንሽ ጥሩ ነው። ከላይ ያለው
በቃ ስለኛ ስነ ምግባር ተውና
ለእግዚአብሔር ትንሽ ሰይፍ ካልመዘዝኩልህ እያልከው ነው። እንዴት ነው?
አይልም እንደዛ።
ኃይሉ ዮሐንስን በመስደብ ነው እንደ እግዚአብሔር የምታከብረው?
ቀጥል ወንድማችን እባክህ እንደው ስለ መድኃኒዓለም።
አይደለም። ቆይ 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 ቆይ፣ አንዲ መዘረጣጠጥማ ጥሩ አይደለም።
አይ እኮ በጣም እኮ ከዓለማዊ ሰዎች የሚጠበቅ ነገር ነው።
በመቆጣት ነው እግዚአብሔር የምታከብሩት ወይስ ሰው? ቆይ፣ እግዚአብሔር መቅጣት አይችልም? ካጠፋው እኔ ትረዳዋለህ፣ ሰይፍ ትመዝለታለህ እንዴ?
ይኸው ከዚህ በላይ እንዴት ይቅጣ?
ሄደህ ስደብልኝ በቃ ምናምን እንደዛ ነው። ይኸውልህ።
አልተሳደበም።
Idea ካለ
አንዴ ለምን አንድ ደቂቃ አለ፣ ሀሳብን ጨርስና ከዛ በኋላ መጽሐፍ ቅዱስ ላይ ምን እንደሚል እናወራለን።
ስንናደድ አንዳንድ ቆይ ቆይ፣ አይደለም። ስትናደዱ በጣም አትቆጡ። ለእግዚአብሔር ለመርዳት አትሞክሩ። እግዚአብሔር ራሱን ይችላል። ሰይፍ መምዘዝ ይችላል። ማርያምን ብትሆን የእናንተ እርዳታ አያስፈልጋትም። እንዴ ነው አንተ ማን ጠበቃ አደረገ? ስለ ማርያም እርዳኝ ብላለች።
እሺ፣ አንድ ጊዜ እኔን አዳምጠኝ ኃይሉ። መጽሐፍ ቅዱስ ብቻ አዳምጫለሁ። መጽሐፍ ቅዱስ ብቻ ብለህ የምታምን ፕሮቴስታንት ነህ ብያለሁ። አዎ ነኝ ብለህ ልክ እንደዚሁ መጽሐፍ ቅዱስ ብቻ ብሎ የሚያምን ፕሮቴስታንት፣ እኔ ቃሉን ስለማልደግመው ዮሴፍ ከማርያም ጋር ያደረገውን ግንኙነት መጽሐፍ ቅዱሳዊ ማስደገፊያ ወይም ጥቅስ ስጠኝና በእሱ ጉዳይ እናወራ። አወቃት ብለህ ስላወራ ራስህ
ምን ማለት ነው?
ራስን
ማወቅ ማለት ምን ማለት ነው? አዳም ሚስቱን አወቀ፣ ጸነሰች፣ ወለደች ማለት ምን ማለት ነው?
ወዳጄ፣ እያወራን ያለነው ስለ አዳም አይደለም። እያወራን ያለነው ስለ ጌታዬ እናት ነው። ገብቶሃል? ስለ እሱ ነው እያወራን።
ዘራፊ ጌታዬ እናት እኮ ማለት ይቻላል። እሷ እኮ አታውቅህም። ችግሩ ጌታ ምስክሬ ነው። አታውቅህም።
ተሙ like smart smart እየሆነብህ ነው ተሙዬ፣ ስላልገባ ነው ወንድሜ። ዝም ብለህ ስማውና እናንቀዋለን። ችግር የለውም። ሲጨርስ በጥቅስ እናንቀዋለን። ቀጥል ወንድማችን ሂድ። አንድ ደቂቃ አለ። ቀጥል። ስለያዘብህ እሱ።
አንድ ነገር ልንገራችሁ ከእናንተ ጋር እኔ I respect you guys።
እኛም እናከብራለን ወንድማችን።
Respect የማደርጋችሁ የቅድሙም ልጅ ሰድቦኝ ወጣ። የላይኛው ልጅ ደህና ነበር። አሁን አሁን ንዴቱ ከየት እንደመጣበት አላውቅም። ሰላም ነበር።
እናንቃሃለን means በጥቅስ የምታወራው ነገር አጋንንታዊ እንደሆነ መጽሐፍ ቅዱስን ጠቅሼ ያሳያለሁ ማለት ነው። ምንም እኮ ሌላ ክፉ እኮ አይደለም። አንተን እንወዳለን፣ ግን አሁን እያወራህ ያለው ነገር መጽሐፍ ቅዱሳዊ እንዳልሆነ አሳያለሁ።
ያማችኋል።
ምን አድርጌ በጥቅስ ቀጥቅጬ አሳያለሁ እያልኩ ነው። ቀጥል፣ አንድ ደቂቃ ይቀራል።
እሺ ቆይ፣ go ahead ለአንተ አሁን እንዳውም ከዚህ ልጅ ጋር መግባባት ስላልቻልኩኝ፣ ከዚህ ልጅ ጋር መግባባት አልቻልኩም። ለነገርኩ ነገር፣ እስካሁን ለነገርኩ ነገር I have to go። እኔም እየተናነጽን አይደለም፣ by the way እየተዘረጣጠጥን ነው። ስለዚህ አሁን ተራው ያንተ ነው። ከታች ያለው go ahead፣ ማለት የምትፈልገውን ሁሉ በል።
አይደለም፣ ቆይ፣ መጀመሪያ ጥያቄ አለኝ። የቅድሙን ጥቅስ ንገረኝ እስኪ ወንድሞቹ።
ጥያቄ በቃ አልፈልግም። አስተምረን፣ ሰዓት ሰጥቻለሁ።
ጥያቄ ጠይቃለሁ ብዬ ነበር። ኃይሉ ፈራህ እንዴ?
በእናትህ በእናትህ መናገር የምትፈልገውን fair ስላይደለ fair ስላይደለ አስተምረን።
ኤርሚ ኤርሚ።
ሰዓት ሰጥቻለሁ። ለምን መሰለህ?
ወይ ወይ።
አንተም መናገር ስላለብህ።
እንውጣ። Almost እኔ እናንተ እንውጣና እዛ እንገናኝ።
በቃ እሺ፣ እሺ ወንድሜ፣ እሺ፣ መጣ።
ደህና ሁኑ። Sorry፣ አትናደድ አንተ።
እኔ የምልህ ኃይሉ ጥያቄ መጠየቅ ፈርተህ ነው አሁን የተናገርከውን ነገር?
አይደለም አይደለም፣ ተናገር የሰጠው እኮ ለምን ፈራለሁ?
እሺ፣ thank you። እንዲህ ይላል የማቴዎስ ወንጌል ምዕራፍ 1 ከቁጥር 25 ላይ የበኩር ልጇንም እስክታውቅ ድረስ አላወቃትም፣ ስሙንም ኢየሱስ አለው ይላል። የበኩር ልጇን እስከምታውቅ የሚለው ቃል፣ የበኩር ልጇን እስከምታውቅ የሚለው ቃል፣ እስከ የሚለው ቃል ከዛ በኋላ በመጽሐፍ ቅዱስ context፣ ሰማኝ አዳምጠኝ። በመጽሐፍ ቅዱስ context ከዛ በኋላ አውቋታል የሚል አንድምታ ያመጣል?
ይሄ ልጅ ወጥቶ አልነበረም እንዴ? እንዴት ተመለሰ? መለስ አለ።
ያመጣል። እስኪ ተናገር፣ ቀጥል። አዎ በለኝ።
አወቃት የሚለው by the way
አወቃት አላለም ወንድማችን፣ እስከምትወልድ ድረስ አላወቃትም ነው የሚለው። ስለዚህ እስከ የሚለው ቃል፣ ቆይ አንዴ አዳምጠኝ።
ያላለውን እኮ አላላልኩም እኔ እኮ አንተ ያልከው እስከ የበኩር ልጇን እስከምትወልድበት ጊዜ ድረስ አላወቃትም፣ አልተነካኩም ማለት ነው።
እስከ የሚለው ቃል ከዛ በኋላ አውቋታል ማለት ነው።
በድንግልናዋን የወለደችው ከዛ በኋላ አወቃት ማለት አይደለም ወይ? አማርኛው ግልጽ አይደለም ወይ?
አወቃት ማለት ነው ወይ? እንደዛ ብለህ ነው ወይ አንተ ቅድም እያወራህ?
ከዛ በኋላ አወቃት የሚል ነው የሚገባኝ።
እሱን ይገልጻል ወይ? ከዛ በኋላ ማወቁን ይገልጻል ወይ?
አዎ።
አጋጮት እጅ።
አዎ።
ጎበዝ ልጅ፣ ጎበዝ ጎበዝ። እንደዚህ መተማመን ጥሩ ነው። ወይ እስኪ አንዳንድ ጥቅሶችን ላስተምር በደንብ።
አስተምረኝ። እሺ።
እንዲህ ይላል።
እንዳትጠይቀኝ ጥያቄ፣ አስተምረን፣ ዝም ብለህ አስተምረን።
ቆይ፣ የሁለተኛ ሳሙኤል ምዕራፍ 6 ከቁጥር 23 አውጣ።
እኔ Bible የለኝም እኮ በእጄ፣ ለዚህ ነው።
ይህ እኮ ነው ችግሩ። Bible ከሌለህም እንዴት የሳኦል ልጅ ሜልኮል
የአጋጣሚ አሁን የለኝም።
እሺ ወንድማችን፣ እሺ በርታ፣ አፌ ላይ አትሂድ። የሳኦል ልጅ ሜልኮልም እስከ ሞተችበት ድረስ አልወለደችም ይላል። ከዛ በኋላ ወለደች ማለት ነው። ሁለተኛ ሳሙኤል ምዕራፍ
አይ፣ እስክትሞት ድረስ ስለሆነ እሷ አልወለደችም።
ስለዚህ ከዛ በኋላ እስከ ለምን አለ ታዲያ?
የዛ እስከና የዚህኛው እስከ ይለያያል።
ስለዚህ እስከ ስለተባለ ብቻ ከዛ በኋላ እሺ
የዚህኛው የማርያም የበኩር ልጇን እስክትወልድ ነው።
ዘፍጥረት 78 ቁራውም ውሃው በምድር ላይ እስኪደርቅ ድረስ ወዲህ ወዲህ ይል ነበረ። ከዛ በኋላ ተመለሰ ማለት ነው ወደ መርከቡ።
ምን አገናኘው በጌታ ይሄንና?
እስከ የሚለውን ቃል ወስደ ከዛ በኋላ አውቃታል አልከኝ። አንተ ኬታ መጣው?
እስከ ላለም focus ያደረኩት እኔ የበኩር ልጇን እስክትወልድ ድረስ አላወቃትም ማለት ከዛ በኋላ አወቃት ማለት
ከዛ በኋላ አወቃት ነው አልከኝ። ስለዚህ
Sense ናት ውስጥ እንደ አንተ ቆይ ጭንቅላትና ጥቅም
ማለት ሲደርቅ ተመልሷል ማለት ነው። ቁራው
ተመልሶ ሊሆን ይችላል፣ አልተጻፈም።
ተብሏል። እንደዛ ተመልሷል ተብሏል።
አልተመለሰም። እርግቧ አንቺ ተመለሰ።
አቤት አቤት፣ መጽሐፍ ቅዱስ ተመለሰ ይላል ወይስ አልተመለሰም?
አልተመለሰም። ግን ምን እንደሆነ አናውቅም ነው የምልህ። ከዛ በኋላ
መጽሐፍ ቅዱስ አለመመለሱን አይናገርም
እኮ አልተመለሰም ያኔ። ከዛ በኋላ
እሺ፣ ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 28 ላይ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ አለ። ከዛ በኋላ ከኛ ጋር አይሆኑም ማለት ነው።
ምን አገናኘው ይሄንና ያንን ግን?
ለምን አያገናኘውም? እስከ የሚል ይዘህ ከዛ በኋላ በጣም አማርኛን የማያውቅ ሰው አይነት ንግግር አመጣ።
እስከ አይደለም ጥያቄ። Listen፣ የበኩር ልጇን እስክትወልድ ድረስ አላወቃትም ከሚለው በመነሳት አወቃት የሚለው ነው የሚታየኝ።
እሺ፣ የቱ ጋር ነው አወቃት የሚለው?
አይዋጥልኝም ማለት መብት ነው። እንደዛ አይደለም።
ቆይ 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 ቆይ፣ አወቃት የሚለውን part እንድትናገር ያደረገ የቱ ነው?
ቃል በቃል አወቃት አይደለም የሚለው፣ እስከዚህ ድረስ አላወቃትም ነበር ከተባለ ከዚያ በኋላ አወቃት ማለት አይሆንም ወይ? ይሄ ብቻ ደግሞ አይደለም። ወደዛ የሚመራን ጥቅስ አለን። እጮኛ ልተዋት ፈልጎ ነበር ውሰዳት ተብሏል። እጮኛ ለምንድን ነው የሚወሰደው? ይህችን ብቻ መልስልኝ አንተም። ለምንድን ነው የሚወስደው እጮኛ?
እነግርሃለሁ፣ እሱንም እነግርሃለሁ። ቆይ ይሄኛውን እንጨርሳ መጀመሪያ። አየህ፣ እንደዚህ ካልሆነማ መደናቆር ይመጣል። መደናቆር ደግሞ እኔ አልፈልግም ወንድማችን።
ከመውጣት በፊት
አይ ልወጣ አይደለም፣ አልወጣም፣
እኔም ጥያቄ ጠይቅሃለሁ። እኔም ጥያቄ ጠይቅሃለሁ።
401 ሚሊዮን ጥያቄ ፈቅጃለሁ። 4 ሰዓት ፈቅጃለሁ።
ልጠይቅህ አሁን ልጠይቅህ።
ይሄንን እንጨርስ መጀመሪያ።
መለስኩልህ እኮ እኔ በቃ ማቆም መለስኩልህ።
ወንድማችን እስከ የትኛው ቃል ነው ከዛ በኋላ አወቃት የሚለውን ቃል ያመጣልህ አልኩህ። ቅድም አወቃት ስትል ነበር በጣም በድፍረት የጌታችንን እናት ታንቃህላው መልስ።
እሺ አንቀኸኛል። እዚህ ጋር ጨርሻለሁ። ጥያቄ ላቅርብ። እኔ በቃ ታንቄያለሁ፣ ተሸንፌያለሁ። እዚህ ጋር እኔ ጥያቄ ልጠይቅህ።
ጎበዝ ልጅ ሂድበት እስኪ አሁን ጥያቄ።
በቃ ተሸንፌያለሁ። ጥያቄ ልጠይቅህ እዚህ ጋር ጥያቄ የኢየሱስ ወንድሞች የተባሉት እናትና ወንድሞች የተባሉት እነዛ ወንድሞች የማን ልጆች ናቸው?
ከመጽሐፍ ቅዱስ እንዳሳየ ነው የፈለከው?
አይ የማን ልጆች ይመስላል? በግምት ዝም ብለህ ራሱ ስታወራ።
የዮሴፍ ከቀድሞ ሚስቱ የወለዳት ልጆች ናቸው። ዮሴፍ ከቀድሞ ሚስቱ የወለዳቸው ልጆች ናቸው።
Clue አለን።
ቤተክርስቲያን እኮ ነች መጽሐፍ ቅዱስን proof ያደረገችልህ ቤተክርስቲያን ነች የሰጠች።
አይ ከመጽሐፍ ሁላችን እጅ ካለው መጽሐፍ ቅዱስ ሊሆን ይችላል። ስማ እኔ ሊሆን ይችላል።
አዎ የዮሴፍ እሷ አንደኛ ይኸውልህ ወንድማችን ኃይሉዬ
ሊሆን ይችላል። እኔ እኮ ወደ አንተ ዘንበል እያልኩልህ ነው። የአባቴ የእንጀራ አባቴ ልጆች ለእኔ ወንድሞቼ ናቸው። የእንጀራ አባቴ ልጆች ወይም ደግሞ የእንጀራ እናቴ ልጆች ወንድሞቼ ናቸው። እሱ ጥያቄ የለውም። እንዳልከው ሌላ ሚስት አግብቶ ሚስቱ ሞታ ከዚያ በኋላ ግን እጮኛ ሌላ እጮኛ ይዞ ይሄ scenario ሊፈጠር ይችላል። ጥያቄ የለውም። ግን ለምን ወደዛ ከመሄድ የበኩር ልጇን እስክትወልድ ድረስ አላወቃትም የሚለውንም አንድ ላይ አድርገህ እንደገና ደግሞ የጸራቢው ልጅ አይደለም ወይ ብሎ የሰፈሩ ሰዎችም የተናገሩት እንደዛ መሆኑን የገባቸው wrong ቢሆኑም ስታደርገው እንዴት የዮሴፍ ልጆች ብቻ መሰለህ?
ሶስቱን ልመልስልህ። ሶስት point ኦች ልመልስልህ። አንደኛ የዮሴፍ ልጆች ናቸው። ወንድሞቹ ስለተባሉ ብቻ ደግሞ መጽሐፍ ቅዱስ እንደሚናገረን ለምሳሌ በጣም ብዙ ጥቅሶችን መናገር እችላለሁ በዚህ ዙሪያ ያሉ ማለት ነው። ወንድሞች የአንድ አባት የአንድ እናት ልጆች ብቻ አይደሉም። የአንድ የአካባቢ ልጆች ወንድሞች ተብለው ይጠራሉ። ለምሳሌ መጽሐፍ ቅዱስ ላይ ላሳይ፣ የወገን ወንድምነት የሚባል አለ። ለምሳሌ አንተም ወንድምህን ዕብራዊ ወይም ዕብራዊነቱን ብትይዝ 6 ዓመት ያገለግልሃል። ዘዳግም 15:12 ላይ ማለት ነው። ሌላው አምላክ እግዚአብሔር የመረጠውን በላይ ላይ ታነግሳለህ፣ ከወንድሞች መካከል የሆነውን በአንተ ላይ ወገን ሰው በላይ ላይ ንጉሥ ታደርገው ዘንድ አይገባህምን ይላል ዘዳግም ላይ ማለት ነው። ዘዳግም 17:15 ላይ።
ወንድምነት የአካባቢ ልጅ፣ የሀገር ልጅ፣ አንድ ላይ የሚኖር ሰው። ለምሳሌ ሎጥና አብርሃም ወንድማማች ናቸው እንዴ?
አይደሉም።
ግን ወንድማማች ተብሎ ተጠቅሷል መጽሐፍ ቅዱስ ላይ፣ ወንድሙ እያለ ይናገራል።
ተጠቅሷል።
ስለዚህ መጽሐፍ ቅዱስ ላይ ወንድም ተብሎ የተጠቀሱ ነገሮች ሁሉ ከእመቤታችን ተወለዱ ብለን ለመሄድ አያስችልም። ሁለተኛው ብዙ ጊዜ የሚነሳው እስከ የሚለው ቃል ነው። እስከዚህ ድረስ አላወቃትም የሚለው ቃል ከዛ በኋላ አውቋታል የሚል አንድምታ ይዞ ይመጣል። በፍጹም መጽሐፍ ቅዱስ ደግሞ እንደዛ አይደለም። እስከ የሚለውን ቃል ለምሳሌ ጌታችን ኢየሱስ ክርስቶስ ማቴዎስ ወንጌል ላይ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ አለ። አጥምቁ ብሎ ከላካቸው በኋላ፣ ተልእኮ ከሰጣቸው በኋላ፣ ከዛስ? ከዛ በኋላ ከኛ ጋር ይሆን? ከዛ ምንድነው ጥቅሙ? ዓለም ይቺ ዓለም ሰማይና ምድር ያልፋል። ከዛ ከኛ ጋር ይሆንም እንዴ? ይሆናል። እስከ መቼ?
Thank you so much. Thank you so much. ስምህ ማን ነው?
እያብራራ ኤርሚያስ።
ስምህ ማን ነው? ጨርሳ ቶሎ በል።
እሺ፣ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ means የሚቋረጥ ነገር የሌለው እስከ እንዳለ ይነግረናል መጽሐፍ ቅዱስ። ሳሙኤልም ለምሳሌ ሁለተኛ ሳሙኤል 6:23 ላይ የሳውል ልጅ ሚልኮም እስከ ሞተችበት ድረስ አልወለደችም ይላል። ከዛ በኋላ ወለደች ማለት አይደለም። ቁራው ይላል በምድር ላይ እስኪደርቅ ድረስ ወዲያ ወዲህ ይል ነበር እና እንዳልተመለሰ ወደ መርከቡ እስኪደርቅ ይናገራል። That means ወደ መርከቡ ከዛ በኋላ ተመልሷል ማለት አይደለም። ገብቶሃል? ይሄ እስከ የምንጠቀመው ከምን በኋላ ነው? ቀጣይነት ላለው ነገርም እስከ ተጠቅሞ መጽሐፍ ቅዱስ ያስረዳል። ወይ ዮሴፍ ለምንድን ነው የታጨው ለእሷ ካልከኝ አይሁዳውያን እንደዛ እንዲያስቡ ነው።
አጭር ነገር ነው።
ቆይ ቆይ ቆይ
አጭር illustration ልጥቀም። አጭር ማስረጃ።
ቀጥል።
Okay፣ ባጭሩ ስም ኤርሚያስ ነህ ስምህ?
አዎ።
Okay ኤርሚያስ 12 ዓመት እስኪሆነው ድረስ ትምህርት ቤት አልገባም ነበር ብሎ ቢናገር አንድ ሰው ምን ማለት ነው?
እስከ የሚለው ቃል በሁለት ይፈተዋል መጽሐፍ ቅዱስ። የመጀመሪያው ማለቂያ ላለው እስከ፣ ሁለተኛው ማለቂያ ለሌለው እስከ።
Be honest በእናትህ አንተ ልጅ be honest።
መጽሐፍ ቅዱስ በሁለት መንገድ እንደ መጽሐፍ ቅዱስ ነው ወንድማችን፣ እንደው ከራሴ
ኤርሚያስ 12 ዓመት እድሜ እስኪደርሰው ድረስ ትምህርት ቤት አልገባም ቢለኝ አንድ ሰው በ12 ዓመቱ ነው ትምህርት ቤት የገባው ማለት ገባ ማለት ነው። ዮሴፍ የበኩር እስኪሆን ድረስ አላወቃትም ነበር። Be honest በእናትህ አትሽሽ። ግድ የለም።
እየሸሸሁ አይደለም፣ መጽሐፍ ቅዱስ ይላል ወይ ነው ጥያቄ።
Bible ይኸውልህ በተቻለ መጠን ይገባኛል ወዴት እየሄድክ። እኔ እኮ በቅንነት understand አደርጋችኋለሁ። ዓላማው ምንድን ነው እያስረዳኝ ያለው የቅድስት ድንግል ማርያምን ከመውለዷ በፊት ከወለደችም በኋላ ለዘላለም በድንግልና ኖረች የሚለውን ለመግለጽ
ይህ እኮ እውነት እኮ ነው። ይህ እኮ እውነት እኮ ነው።
መጋባት ነውርነቱ ምኑ ጋር ነው? ጥያቄ ነው።
ነውር ስለሆነ አይደለም ወንድማችን፣ ነውር ስለሆነ አይደለም። ነውር ስለሆነ ሳይሆን ስላላደረገች ነው፣ ስላልተጋባች፣ ንጹህ ስለሆነ።
ኤርሚያስ 12 ዓመት እስኪሞላው ድረስ ትምህርት ቤት አልገባም ቢባል 12 ዓመት ትምህርት ቤት ገባ ማለት
አዳምጠኛ ከጠየቅ ወይኔ በመድኃኒዓለም።
እሺ፣ እና አስረዳኝ።
እሺ፣ እንዲህ ይላል። ለምሳሌ የሉቃስ ወንጌል ምዕራፍ 1 ላይ እንግዲህ እጮኛ አላት ብለኸኛል። እንግዲህ ሊጋቡ እጮኛ አላት እመቤታችን ብለኸኛል። ሁለት point ኦች ላንሳልህ እዚህ ጋር።
ምንም እንዲያ
መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ፣ እንደውም ትጸንሻለሽ አላት። ጸንሰሻል አይደለም ያላት፣ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት። ወይም እንግዲህ ዮሴፍ እጮኛዋ ነው ካልን ምን አለች ማርያም? መልአኩን አለች ወንድ ስለማላውቅ እንዴት ይሆንልኛል ብላ ጠየቀችው አለ። ለምን ከዮሴፍ ነው ብላ አላሰበችም? ቶሎ ብላ።
አልተገናኙም ከዮሴፍ ጋር።
እንዴ መቼ ነው እጮኛ የነበረው?
እጮኝነት አይደለም፣ አብሮ አልተኙ። ለምንድን ነው ትጸንሻለሽ?
ትወልጃለሽ እኮ ነው ያላት። ገና እኮ
እኮ ትወልጃለሽ ወንድ ሳላቅ፣ ይኸውልህ ወንድ ሳላቅ እንዴት ነው የምወልደው የሚል ጥያቄ መለሰች።
መች ወንድ ሳታውቂ መች አላት? እዚህ ጋር ቆይ ላንብብልህ ከላይ ጀምሮ። እነሆም ትጸንሻለሽ አላት። ቆይ ከዛ ወንድ ልጅም ትወልጃለሽ ስሙንም ኢየሱስ ትይዋለሽ ሲላት እርሱ ታላቅ ይሆናል የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል፣ ለመንግስቱ መጨረሻ የለውም አላት። ምንም ስለ ከወንድ ጋር ከምን ጋር ብሎ አልነገራትም። ከዛ በኋላ ነው የሚያብራራላት። ማርያምም መልአኩን ወንድ ስለማላውቅ አለው አይደል?
አለው።
ቀጥ ቀጥ አላችሁ። ስለማላውቅ እንዴት ይሆናል አለችው ይላል። እንዴት ይሆናል ከዮሴፍ ነው ብላ ለምን አላሰበችም? ቀጥታ
ለምን እንደምታስበው በዛ ሰዓት
እጮኛ አላት። Already እኮ እጮኛ አላት።
እጮኛ ማጨት ለማርያም ከዚህ ከመልአኩ ከመገለጡ በፊት እኮ እንደ ማንኛውም አይሁዳዊት ልጃገረድ ሴት እንደሆነች እንዳረሳ። ለምንድን ነው እጮኛ?
አይ ቆይ ቆይ፣ ከእጮኛ መልአኩ ከመጣ በኋላ ላይ የተገናኙት ከእጮኛዋ ጋር።
ቆይ የማርያም special ነገር የጀመረው ከድሮ
ቆይ ወንድማችን ቆይ ይቅርታ አድርግልኝና የዮሴፍ እጮኝነት የጀመረው እጮኛ ብሎ የጠቀሰው ለማርያም ከተበሰረች በኋላ ነው።
እንጂ ከዛ በፊት እጮኛ አልነበረም።
ዮሴፍ አንድ አይሁዳዊ ወንድ አንዲት አይሁዳዊ ሴት እንደሚያጭ ማጨቱን ነው የሚያውቀው፣ እሷ መታጨቷን ነው የምታውቀው። በዚህ መሀል እግዚአብሔር ጣልቃ ገባና ለልዩ አገልግሎት እንደሚፈልጋት ነገራት። ይሄ ነገር ታዲያ ትወልጃለሽ ሲላት ወንድ አላውቅም ገና ለጮኝነት
አይላትም እንደዛ፣ አይላትም እንደዛ። ለምን አለችው? ለምን አለችው?
ከዛ ስትለው፣ ቆይ አይደል የተናገረችውን እኮ ማውራው። እንደዛ ስትለው አይ መንፈስ ቅዱስ በአንቺ ላይ ይመጣል ይጸልልልሻል፣ ይሄ ነው ጉዳዩ።
አዎ፣ ለምንድን ነው እንደዛ አለችው?
ባሪያ እንደ ቃል ይሁንልኝ አለችው።
መንፈስ ቅዱስ ሲላት ለምን ጠበቀች? መንፈስ ቅዱስ ሲላት ተረጋጋች። አየህ፣ እጮኛ ካላት ለምን ወንድ አላውቅም አለች?
ቆይ እንደ ቃል ይሁንልህ አለችው። ወንድ
ለምን ከእጮኛ ነው ብላ አላሰበችም?
እስቲ በጌታ እንደው ላይ ግድ የለህም። ከዚያ በኋላ ወንድ ሳላቅ ስትለው አልተጋቡም፣ አልተጋቡም፣ ገና አልተነካኩም።
አትጨናነቅ፣ ተረጋጋ።
በዚህ መሀል ነው interrupt ያደረገው እግዚአብሔር። ከዛ
ጠንሰሻል ነው ያላት? ትጸንሻለች ነው ያላት?
ቆያ ዮሴፍ እርጉዝ መሆኗን አየ። ከዛ ጻድቅ ሰው ስለነበረ አሳልፎ መስጠት አልፈለገም። በስውር ቀስ ብሎ ሸርተት ብሎ ሊወጣ ሲፈልግ እግዚአብሔር ጣልቃ ገባ።
ቆይ፣ ስለ ዮሴፍ አልጠየቅኩም ወንድማችን።
ግድ የለህም። No, scenario ን እናውራ።
ወደ ዮሴፍም እንመጣለን። ቆይ አታመልጠኝም ወንድማችን፣ ተረጋጋ።
እኔ እናንተ
አታመልጥም። ቆይ፣ ማርያም የታጨላት እጮኛ ስላለ ወደፊት ገና ትጸንሻለች ሲላት ለምንድን ነው ከዮሴፍ ነው ብላ ያላሰበችው? ለምን ወንድ አላውቅም የሚል ቃል አወጣች?
አስረዳኝ። ልትል የፈለግከው ምንድን ነው? By the way ለምንድን ነው እዛ ጋር focus ያደረግከው?
እ?
ለምንድን ነው እዛ ላይ focus ያደረግከው? እስኪ አስረዳኝ። ለምንድን ነው?
እኔ ጥያቄ እየጠየቅኩ ለምንድን ነው focus ያደረግከው ትለኛለህ እንዴ?
ጥያቄን ከጠየቀኝ ደግሞ
እጮኝነቷ sexually ከሆነ አንተ እንደምትለው ለምን ከዮሴፍ ብላ አላሰበችም ወንድማችን?
ምክንያቱም ገና አልተጋቡም፣ ተጫጩ እንጂ። መልአኩ ደግሞ
ትጸንሻለች እኮ ነው ያላት። መቼ እንደሆነ ነግሯታል?
አልነገራትም።
ትጸንሻለች ሲላት ከዮሴፍ ነው ብላ ለምን አላሰበችም? አንተ ሚስት ነው እጮኛ ነው። ቆይ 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 ወንድማችን፣ ዘካርያስ ጋር ሄዶ ምን አለ?
ገና እኮ ገና አልተጋቡም። ገና ምንድን ነው የምትለው እንዴ?
ቆይ ቆይ፣ እጮኛ እያለህ አንተ ወንድ ልጅ ትወልዳለህ ተብሎ ቢበሰርህ ኢየሱስ ክርስቶስ ከእጮኛ ጋር አፋቶ ከሌላ ሴት ጋር ሊያጋባኝ ነው ብለህ አስበህ ነው የምትነግረው ወይስ?
እሷ የጠየቀችው ግልጽ ጥያቄ እኮ ነው። ድንገት መጣና ትወልጃለች ሲላት ወንድ ሳላቅ እንዴት ነው ይሄ ነገር የሚሆነው አለችው።
እሺ።
እንደዛ ስትለው no መንፈስ ቅዱስ በአንቺ ላይ ይመጣል ብሎ ጉዳዩን ነገራት። ከዛ አረገዘች።
ለምንድን ነው እንደዛ ያለችው? ነው የእኔ ጥያቄ።
አረገዘች በኋላ ዮሴፍ ሊተዋት ፈለገ። አትተዋት ከመንፈስ ቅዱስ ነው አለው።
አትተዋት ያለው እሱንም እንመጣለን።
እጮኛውን ወሰደ። መተጫጨታቸውን
የኔ ጥያቄ specifically፣ ቆይ ጥያቄ አጽደው። ማርያም ለምን እንደዛ አለች እጮኛ እያላት?
አሸንፋችሁኛል። በቃ ግድ የለም ማርያም
ጎበዝ፣ ወደ ሌላው እንሂድ። ባልና ሚስት ያፋታል እግዚአብሔር? ቆይ ባልና ሚስት ያፋታል እግዚአብሔር? ቆይ ታምዬ አትወጣ፣ አንድ ላይ ባልና ሚስት ያፋታል እግዚአብሔር?
መጽሐፍ ቅዱስ
ቆይ አንድ ጥያቄ ልጠይቅህ። ባልና ሚስት ያፋታል ወይ?
አፋቷል። እዛ ጋር አፋቷል ብያለሁ እኔ።
ወይም ዮሐንስ ወንጌል ምዕራፍ 19 ከቁጥር
አልጋባ እንጂ አፋታ እንደ እጮኛ መውሰድ
ቆይ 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 ቆይ፣ ሲያፋታ ላሳየህ እኮ ነው። ተረጋጋ። ቆይ አንተ ያጋባሃቸውን ሲያፋታ ላሳየህ ነው። አንተ እንደዚህ ነው፣ እኛ እናምንም እንደዛ ብለን። እንዲህ ይላል ዮሐንስ ወንጌል ምዕራፍ 19 ከቁጥር 27። ከዚያ በኋላ ደቀ መዝሙሩን እናትህ እነኋት አለው። ከዛም ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት ይላል። ኢየሱስ እናቱን የወደው የነበረው ደቀ መዝሙርም በአጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ከዛ በኋላ ደቀ መዝሙሩ እነሆ እናትህ እነኋት አለው። ከዛ ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት ይላል። ከዮሴፍ ነጠቀው ማለት ነው።
የዮሴፍ ታሪክ የሆነ ቦታ ላይ ቆመዋል። ከዛ በኋላ እናቱን
ለምን ነጠቀው ታዲያ?
የት ሄዶ ይመስላል?
ነጠቀው።
No፣ የት ሄዶ ይመስላል? ተፋቶ ነው የሚመስለው።
ለዮሐንስ ሰጠበት።
No።
እናንተ እንደዛ
Bible ያልተናገረውን አትናገር። የሚታወቀው
ይኸው ዮሐንስ እኮ ወደ ቤት ወሰዳት። በቃ።
መች ካድኩ ነው እሱን።
እሺ ለምን ነጠቃች? ለምን ነጠቃት?
ዮሴፍ የለም በዛን ሰዓት። ከተወሰነ ጊዜ በኋላ የዮሴፍ ታሪክ ቆሟል። ዮሴፍ እንደሞተ ነው የሚነገረው። By the way እንደሞተ ነው የሚታወቀው።
የት ሄደ?
ለምን የሆነ ቦታ በኋላ ማርያም ብቻ ነው Bible የሚጠቅሰው።
አምጣ አምጣ ጥቅስ አምጣ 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 ሞተ የሚል አምጣ።
ዮሴፍ ሞተ የሚል
Bible ን እንደዚህ ነው የምጠቅሱት ሌላ ጊዜ?
አምጣ።
አዎ፣ ያለ ጥቅስ አናውራም።
ጥቅስ አምጣ። የለም።
የለም።
መልስ የለም እንዴ?
አዎ የለም። ያ
አይ በነገራችን ኤርሚ ኃይሉ መጨረሻ ላይ አንድ ነገር ብሏል። ድንገት አልሰማው ከሆነ አላውቅም። በቃ በማርያም ጉዳይ አሸንፋችሁኛል። በቃ
በቃ ተሸንፌያለሁ። በቃ እናንተ ያላችሁት ትክክል። በቃ።
በቃ በማርያም ጉዳይ ከተሸነፈ ተጨባብጠን ኤርሚ ከሌላ ሰዎች ጋር መቀጠል ነው ያለብን። ዋናው ጉዳይ
ይመቻችሁ።
እናመሰግናለን።
ኃይልዬ ጀግና፣ በእውነት አንብብ ትንሽና በቃ እንትን ይገባል። ትንሽ አሁን ጥቅስ ጥቅስ መርጠው እንትን እያሉ ጥሩ መረዳት አለ።
ራእየ ማርያምንም አነባለሁ።
ትንሽ ትፈጥናለች።
ሰኔ ጎልጎታንም አነባለሁ። ችግር የለም። ማርያም አድርጋለች አለ by the way።
አርጋለች።
በጣም ነው የምናመሰግነው ኃይሉ።
አድርጋለች።
ይኸውልህ መጨረሻ ላይ ምን አለ መሰለህ፣ መጽሐፍ ቅዱስ መግባቢያና መማሪያ ነው።
አሸንፋችሁ
ከኔ ወንድሜ ስለተሻለ፣ ቆይ አንድ ጊዜ አለ። ከኔ ወንድሜ ስለተሻለ አንተን በመረጋጋት ደግሞ ከኔ ደግሞ ወንድሜ ደግሞ ፈለገ ስለተሻለ ቀድሞ አንተን እንትን ያለውን ኮርኮም ኮርኮም አድርጎ አንተን በማስተማሩ የማርያም ልጅ አለመኖሩን ዘላለማዊ ድንግልናን አምነህልን ይወጣ።
አምኛለሁ። እንዴ ቀላል አምኛለሁ። እንዴ?
ኦርቶዶክሳዊነት ነው። ሁልጊዜም ኦርቶዶክስ መልስ አላት። ያ ነው። በሌላ ርዕስ ግን ስትገባ በ host እንድንገናኝ በሌላ topic መግባት እንችላለን። ኤርሚና እኔ ደግሞ እንደለመድነው ደግሞ አብረን እንደዚህ ሆነን ሌላ ደግሞ ጴንጤ ደግሞ ለማዳን ደግሞ እንሮጣለን። እናመሰግናለን።
ከመውጣታችሁ በፊት
ኧረ ቆይ፣ በዚህማ አይደለም እኮ አሁን ኃይልዬ፣ ቆይ እኔ የምለውን ስላለ ከፍ አድርግና ጌታን ተቀበል።
አሁን ሌላ ነገር ነው የማወራው። አብሺ ቆይ፣ ሌላ ነገር ነው የማወራው። አንተ አትቸኩል።
ኃይልዬ ጌታን ተቀበል። ጌታን አሁን የማርያምን ድንግልና by the way ማወቅ ብቻውን አያድንም።
እቀበላለሁ። ተረጋጋ አንተ ልጅ። ቆይ እኔ የምለው የዲያቆን ነሽ እንዴ አንቺ ኤርሚ?
ኧረ እኔ ምንም የሰፈር ዱርዬ ነኝ፣ ግን በቃ ለእናንተ የሚያንስ ነገር ምንም church ልክፈት መሰለኝ ወደዛ ዞር ቤት።
አንተስ ተመስገንስ ምንድን ነው?
ተሜ እኮ ነብይ ነበር አባቴ እናንተ ጋር።
ምንድን ናችሁ? ቆይ ምንድን ናችሁ? የ church ውስጥ ያላችሁ እንትን ሰንበት ተማሪ ናችሁ?
ክርስቲያን ያው ክርስቲያናዊ ግዴታችንን ነው የምንወጣው።
የሰፈር ዱርዬ ነኝ።
ክርስቲያን ነን።
ለእናንተ መጨረሻ እንደው በወንድምነት እንደው በእድሜም እንደ ታላቅ እንደው የሆነ ነገር ጣል ላድርግላችሁ።
ምንም ነን ቤተክርስቲያን። ምን ምክር ነው ወይስ ምን እንደው ምን ነገር?
ምክር ቢጤ። በማርያም አሸንፋችኋል። በማርያም ተሸንፌላችኋል። ማርያም ከመውለዷ በፊትም ከወለደች በኋላም ድንግል ነች በሚለው ተማምነናል። እሱ ይሁን።
ተማምነናል።
ምክንያቱም እንደዛ ብዬ በማመኔ ምንም ከመንግስተ ሰማያት የሚያጎልም እንትን የሚልም ጥሩ ነው፣ ይሁንላት። እኔ ደስ ይለኛል። ምን ችግር አለ? ድንግል ብትሆን ክፋቱ ምን ጋር ነው? ባትሆንም ችግር የለም። ግን
አይደለም ባትሆንም የሚለው እኔ እዚህ ጋር ነው።
የእናንተ ነው ትክክል።
ይቅርታ፣ አሁንም ያው ይቅርታ ባትሆንም ሳይሆን ዘላለማዊ ድንግል ናት መሆኗ ደግሞ ለእኛ ይጠቅመናል።
ሀሳቤን ቀይሬያለሁ። የእናንተ ነው ትክክል። እሺ፣ የዘላለማዊ ድንግል ተቀብያለሁ።
መልካም።
ተሸንፌያለሁ። በዚህ ከእናንተ ጋር ከመጨቃጨቅ እኔ okay፣ ጥሩ ጥያቄ። ለእናንተ የምመክራችሁ ምክር ምንድን ነው? እውነት እቺ በቅንነት ነው፣ በወንድምነት ነው፣ ከመጽሐፍ ቅዱስ ሳይሆን ጀነራል የራሴን idea ነው። መጽሐፍ ቅዱስ ስተረጉሙም ሆነ ስትጠቅሱ get the idea መጀመሪያ እንጂ ጥቅስ ላይ ከጥቅስ ውስጥ የዘላለም አይወጣም። ጥቅስ frame ኣችን ነው። ጥቅስ ይኸውልህ፣ ለምሳሌ ጥቅስ ስህተት ሁሉ አለ። መጽሐፍ ቅዱስ አጻጻፉ እኛ እንደምናስበው አይደለም። ለምሳሌ አብያታር ሊቀ ካህን በነበረበት ሰዓት ተብሎ ተጽፏል። አብያታር ሳይሆን አቢሜሌክ ሊቀ ካህን የነበረው። ጥቃቅን ስህተቶች ሁሉ ልታገኝ ትችላለህ። የቁጥር ስህተት ሁሉ ልታገኝ ትችላለህ። እሱ አይደለም idea ው ትክክል ነው ወይ ነው። ኢየሱስ ለምሳሌ አንዴ ነው የተሰቀለው፣ ሁለቴ ሶስቴ አልተሰቀለም። አራት ጸሐፊዎች የተለያየ የማይጋጠም ታሪክ የሚመስል ነገር የጻፉት፣ ለምሳሌ አንዱ ሁለት አህያ ብሏል፣ አንዱ አንድ አህያ ብሎ ጽፏል። ሁለቱ ወንበዴዎች ይሰድቡት ነበር ብሎ ጽፏል አንዱ ማቴዎስ። ሉቃስ ደግሞ አንደኛው ንስሐ እንደገባ አንደኛው እንደ wrong ነገር እንደተናገረ ጽፏል። የ Bible አጻጻፍ ይባል። Bible focus ኡ ኢየሱስ ክርስቶስ ነው፣ ማርያም አይደለችም፣ ወይ ቅዱሳን ገብርኤል ሚካኤልም አይደሉም፣ እኛ ማንም አይደለም። ክርስቶስ ኢየሱስ ለሰው ልጆች ኃጢአት የከፈለው ዋጋ ነው። ይሄ ነገር እናንተን እንደምታምኑ አውቃለሁ። ነገር ግን focus ኣችሁን ሙሉ በሙሉ ከዚህ ነገር ላይ ከዋና ነገር ላይ አንስታችሁ ቅዱሳንና እንደው ማርያም ጋር ማድረጋችሁ አይጠቅማችሁ። እግዚአብሔር ምስክር ነው። ማርያምን ውደዱ።
ማን አደረገ? አይሉዬ ምክርን እቀበለዋለሁ።
ማን ያደረገው?
ኤርሚ ትቀጥላለህ ከኔ በኋላ። ምክርን እቀበለዋለሁ። የትኛውም ኦርቶዶክሳዊ focus ኡን ቅዱሳን ላይና ማርያም ላይ ያደረገ ኦርቶዶክሳዊ የለም። መዳን የምንችለው በክርስቶስ ኢየሱስ ነው። የዳነውም በክርስቶስ ኢየሱስ ደም ነው፣ በልጁ ደም ነው። ከአብ ጋርም የታረቅነው በክርስቶስ ኢየሱስ ደም ነው። ገብቶሃል? ስህተት የሚያመጣው ምንድን ነው? ኦርቶዶክስን ባለማወቅ በርቀት ብቻ ጥላቻ ኦርቶዶክስ ከኢየሱስ ውጪ ለሌላው ነው የምታወራው ብለው ስለሚያስቡ ነው። መጽሐፍ ቅዱስን ደግሞ ስትረዳ በእውነት ተረድቶ መቀጠል ነው። ኦርቶዶክሳዊነት ኢየሱስን መስበክ ነው። ኦርቶዶክሳዊነት ኢየሱስን መግለጥ ነው። በቃ አለቀ። ያለ ኢየሱስ መዳን የለም። ያለ ኢየሱስ የድንግል ማርያም ምልጃ ብቻ አያድንም። ያለ ኢየሱስ፣ ኢየሱስን ሳታምን የሌላ የቅዱሳን ምልጃ አያድንም። ለመዳን የሚያስፈልግ መጀመሪያ ዋነኛ ኢየሱስ ክርስቶስን ማመን ነው። ኢየሱስ ክርስቶስን ደግሞ ለማግኘት ደግሞ መሰረቱ ሐዋርያቶች የተከሏት በክርስቶስ ኢየሱስ አለት ላይ የተተከለችዋ አንደኛዋ ቤተክርስቲያን ውስጥ መኖር ነው ትልቁ ዓላማ። ስለዚህ ከኢየሱስ ውጪ ሊሰበክልህ የማይችልም። ቅዳሴዋም ኢየሱስን ነው የሚሰብከው፣ ኑሯም ኢየሱስን ነው የሚተርከው። ሲተርክ ደግሞ ነጥሎት አይደለም፣ ከነሙሉ ክብሩ ነው፣ ከነሙሉ ክብሩ ነው። እና ያለ ኢየሱስ ሕይወት የለም ኃይልዬ። ይህ ኦርቶዶክሳዊነት።
በራእይ ማርያምና ታምረ ማርያም ታምናላችሁ?
ይኸውልህ፣ ኢየሱስን ሳታውቀው ራእይ ማርያምን አውቃለሁ ብትል አንተ አትድንም። መጀመሪያ ኢየሱስን ማስተዋወቀን። ለምን ቢባል አንተ የምታወራው ኢየሱስና እኛ እያወራን ያለነው ከነሙሉ ክብሩ የምንል ኢየሱስ አንድ ስላልሆነ መጀመሪያ ኢየሱሱ ላይ እኔና ኃይሉ መስማማት መቻል አለብን። ኃይሉ የሚያመልከው ኢየሱስ፣ የሚጠራው ኢየሱስ ትክክለኛው ኢየሱስን አይደለም። ትክክለኛው ኢየሱስ ያለው ሐዋርያቶች የተከሏት፣ ኢየሱስ ክርስቶስ አለት የሆነላት፣ ጉልላቷ ኢየሱስ ክርስቶስ የሆነላት፣ ራሷ ኢየሱስ ክርስቶስ የሆነላት አንዲት ቤተክርስቲያን ናት። እሷም ተዋህዶ ኦርቶዶክስ ናት። እሱ ላይ ለማመን መጀመሪያ ኢየሱስን እወቅ ነው። አንተ ኢየሱስን አታውቅም።
ከኦርቶዶክስ እምነት ቤተክርስቲያን ውጭ ያለ ሰው ይድናል ብላችሁ አስባችሁ ታውቃላችሁ? ሌላ ክርስቲያን
አይድንም፣ አይድንም።
በዓለም ላይ?
አዎ።
ምንም መዳኛ የለም።
የለውም። ለመዳን ማለት ነው። አንዲት ሃይማኖት፣ አንዲት ጥምቀት፣ አንድ ጌታ ይላል።
ስለዚህ የዓለም ሕዝብ ጉዱን ፈላ።
እዛችሁ ስር ውስጥ መኖር መቻል አለ።
ይሄ ሁሉ አሜሪካዊ፣ ይሄ ሁሉ European ከክርስቲያኖች ነው ያልኩት።
Bible እኮ ይናገራል እኮ ማን ማን እንደሚድን። አላነበብክም እንዴ? Bible በጠባቡ ደጅ ግቡ።
ሃይማኖት አላወራሁም። ክርስቲያን ተብሎ የሚጠሩት
ወንድማችን እንዲህ ይላል የጌታ ቃል፣ በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱም የሚገቡት ብዙዎች ናቸው። ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነውና የሚገኙትም ጥቂቶች ናቸው ብሎ ይናገራል መጽሐፍ ቅዱስ።
ገባኝ። ስለዚህ በዓለም ላይ የሚድኑት በተዋህዶ ኦርቶዶክስ ቤተክርስቲያን እምነት የሚሄዱ ብቻ ናቸው።
በዓለም ላይ የሚድኑት የጌታ ኢየሱስ ክርስቶስን እውነተኛ ትምህርት ከራሱ ከባለቤቱ ከክርስቶስ ወደ ሐዋርያት፣ ከሐዋርያት ወደ እነሱ ደቀ መዝሙር በሐዋርያዊ ቅብብሎሽ የተቀበሉት ያን ትምህርት፣ ያንን ሃይማኖት፣ ይሁዳ 1:3 ላይ እንደሚናገረው ለሃይማኖታችሁ ተጋደሉ፣ ያቺን ሃይማኖት የተቀበሉት ናቸው የሚድኑት። So ቤተክርስቲያናችን፣ አንዴ ልንገርህ፣ እሺ፣ ቅድምም ስላነሳ ነው፣ ስለ ኢየሱስ ክርስቶስን ማነው ቅዱሳንን ታጎላለች ስላልክ፣ በመጀመሪያ መጽሐፍ ቅዱስ ሲናገር አንተ ለምሳሌ Only Jesus ኦች ይድናሉ ብለህ ታምናለህ ኃይሌ?
አይ አላልኩም። ሊድኑ ይችላሉ። 100% doctrine ኣቸው ግን wrong እንደሆነ አውቃለሁ።
ግን ስላሴ ጣዖት ነው እያሉ ሊድኑ ይችላሉ ብለህ ታምናለህ?
አይ፣ ትምህርታቸው wrong ነው። ኢየሱስ ክርስቶስ ላይ ግን ኢየሱስ ያድናል ብሎ ስለሚያምኑ እግዚአብሔር እንደ ሰው አይደለምና አንኳሩ ነገር ላይ፣ ዋናው ክርስቶስ ኢየሱስ ሞትና ትንሣኤ ላይ እሱን ሊይዝላቸው ስለሚችል ድፍን አድርጌ መናገር ስላልፈለግኩ ነው እንጂ ትምህርቱ wrong እንደሆነ አውቃለሁ። ገና ስለ ኦርቶዶክስ ጠይቀኝ። ኦርቶዶክስ ይድናል ብለህ ብትጠይቀኝ እኔ ኦርቶዶክስ
ለምን እንጠይቃለን? መጀመሪያ ኦርቶዶክስ ላይ ከማውራት ኤርሚዬ፣ ኦርቶዶክስ ጋር ከማውራት የአንተ ሃይማኖት ፕሮቴስታንት ሁሉ ይድናል?
አይድንም። እንዴት አድርጎ ይድናል?
ስለዚህ መጀመሪያ የራስህን ሃይማኖት ሳታጠራ የዳነች አለቷ ኢየሱስ ክርስቶስ የሆነላትን ቤተ እምነትን መተህ መዳን ነው እንጂ ያለብህ ከሩቅ ሸሽታት ድኗል አልዳነችም፣ ድናለች አልዳነችም የሚል question ማንሳት ተገቢ አይደለም።
የእናንተን ቤተክርስቲያን እኮ attack አላደረኩም። ለምንድን ነው ቀደም ቀደም የምትሉት? ፕሮቴስታንት ሁሉ ይድናል ስትለኝ አይ ሁሉ አይድንም አልኩ። ሁሉም አይድንበት ምክንያት የፕሮቴስታንት መሰረታዊ እምነት ያድናል ነው እንጂ ሁሉ ይድናል ለማለት መብት የለንም። ስለ ኦርቶዶክስ ለምን አትጠይቀኝም? ስለ ኦርቶዶክስ ምን ታስባለህ? እኔ እንደጠየቅኩ
እስኪ ቀጥል፣ ስለ ኦርቶዶክስ ተናገር እስኪ።
የኦርቶዶክስ ቤተክርስቲያን ለእኔ ኦርቶዶክስን እንግዲህ እናንተ እንደምትሉት በኢትዮጵያ ኦርቶዶክስ ተዋሕዶ ኦርቶዶክስ ቤተክርስቲያን ብቻ ሳይሆን የምመዝነው በ Oriental
አይ እኛ አንልም እንደዛ። ኃይሌ ከየት ነው ያመጣኸው? እኛ እንደዛ እኛ Oriental ኦርቶዶክስ እንባላለን። የማታውቃቸው ነገሮች ብትጠይቀን የተሻለ ነው። እንደ ታላቅ ወንድም ነው፣ እንደ ትልቅ ሰው አየህ፣ በእድሜም ከኛ ተለቅ እንደምትለው የማታውቀውን ነገር ጠይቀው። የኢትዮጵያ ኦርቶዶክስ ተብሎ የብሔር ነው እንዴ ሃይማኖት? Oriental ኦርቶዶክስ እንባላለን። ቀጥል ወንድማችን።
ያልሆኑ ነው ያልኩት። አታካብድ፣ ዝም ብለህ ስማ።
አይ አይደለም፣ Oriental ኦርቶዶክስ የኢትዮጵያ አይደለም። ህንድ አለ፣ ግብፅ አለ።
አንተ I think የእድሜ በጣም young መሆንህ በጣም እንትን አድርጓል ትንሽ።
አዳምጥ።
ትክክል ያልሆነ ነገር እያወራህ ስለኛ ስለሆነ የምታወራው ብዬ።
ስለእናንተ ያለኝ አመለካከት እንዲጨፍን ያለ አመለካከት የለኝም። ኦርቶዶክስ የእግዚአብሔር ቤት ነው ብዬ ነው የማምነው ነው። እናንተ እንደምታስቡት አይደለም የማምነው። ለምንድነው እንደዛ የምታምነው ካላችሁ ኦርቶዶክስ በአብ በወልድ በመንፈስ ቅዱስ አንድ አምላክ ያምናሉ። በኢየሱስ ክርስቶስ ሞትና ትንሣኤ ያምናሉ። ፍጹም አምላክ ፍጹም ሰው መሆኑን ያምናሉ። ጸሎተ ሃይማኖት የሚባለውን ያምናሉ። ነአምን በአሐዱ አምላክ ብላችሁ በቅዳሴ መካከል የምትጠቀሙበት ማለት ነው። የሐዋርያት እምነት መግለጫ በአማርኛ ጸሎተ ሃይማኖት የሚባለው እናንተ ጋር የሐዋርያት እምነት መግለጫ በትክክል እኛም የምናምነው ነው። ስለዚህ እቺ ቤተክርስቲያን እንደዛ ስለምታምን የእውነት አምድነት የእግዚአብሔር ቤት ነው። ስለ ምዕመኗስ ምን ታስባለህ ካላችሁ በተለይ በተለይ ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን እኔ የተለያዩ ኦርቶዶክስን ለማጥናት ሞክሬያለሁ። ግሪክ ኦርቶዶክስን ጠጋ ብዬ ለማየት ሞክሬያለሁ። ኮፕቲክ ኦርቶዶክስ ግብፅ ድረስ ሄጄ አይቻለሁ። Armenian ኦርቶዶክስ ጓደኞች አሉኝ። የግሪክ ኦርቶዶክስን ትንሽ እንዳውም ከማንም ይልቅ አውቃለሁ። ኮፕቲክ ኦርቶዶክሶችም ማለት ነው። የማውቃቸው የተለያዩ ኦርቶዶክሶችን ለማየት ሞክሬያለሁ። የ Syrian ኦርቶዶክስ ወዳጆች አሉኝ እዚህ ሻማ ሲያበሩም ሄጄም አውቃለሁ። በአጠቃላይ ልላችሁ የፈለኩት የኢትዮጵያ ኦርቶዶክስ ቤተክርስቲያን መሰረታዊ እምነቷ ድነት ሊያስገኝ የሚችል የእውነት አምድ ሆና ሳለ።